ስንጨርስ
አትመልሰውም፣ ስለማትመልሰው አትመልሰውም።
አይዞ brother፣ አይዞ brother፣ መጀመሪያ የአንተን ሀሳብ እንጨርስ።
አይዞ አትበለን። የመቼ አይዞ የምትለኝ?
እንቀጥላለን። በደንብ ነው የምልህ brother፣ አይዞ በደንብ።
ሲጀመር እኮ የራሳቸውን ብቻ ለማውራት ነው።
ጥያቄውን
አይዞ brother፣ አይዞ brother፣
እስኪ ንገረኝ፣ መጽሐፍ ቅዱስ፣ ቆይ ዳኒ፣ መጽሐፍ ቅዱስ መቼ ነው የተጻፈው?
አሁን አይዞ።
መቼ ነው የተጻፈው ነገር?
አይዞ brother፣ አልጨረስንም፣ አልጨረስንም። ጨርሰን ነው
አትመልሰው እኮ ነው፣ እውነት አትመልሰውም።
ጨርሰን ነው የምንመጣው። አይዞ ወንድም አይዞ።
አትመልሰውም። አይ።
ከከበደ እንተወዋለን ማለት ነው። እሺ በቃ ከብዷል።
ገድላት እኮ አዋልድ ነው የሚባሉት ሲጀመር፣ ገድላት አዋልድ ነው የሚባሉት። ያ ማለት የመጽሐፍ ቅዱስ አካል ናቸው።
ቀይሮት ነው ርዕሱ እኮ።
ክርስቲያን mute፣ ክርስቲያን mute አድርግ።
እኮ የመጽሐፍ ቅዱስ አካል ናቸው። እኛን እኮ ምንም
በቃ ችግር የለም።
እኔ ጥያቄ ስጠይቅህ እኔ አሁን mute አድርጋለሁ
ክርስቲያን mute አድርግ። መልስ ከሌለ
መልስ የእስካሁን መልስ እኔ
ላስጨንቅህ ስለማልችል እባክህ።
ተው ስን ጭንቀቱን ተው እባክህ። እንደው አሁን አንተ
ከፈለክ አውርደንና ብቻ አንተ ቀደድ የማትሰማን ከሆነ እኛ
እባክህ brother።
እሺ እኔ ልጠይቅህ መልስ። ዳኒ፣ እኔ ልጠይቅህ መልስ እስኪ።
እሺ መልስ የለኝም በለኝና ከዛ ወደ እኔ ጥያቄ እንምጣ።
እኮ እሷን መልሼልሃለሁኝ። አሁን ደግሞ እኔ ልጠይቅህ መልስ።
መልስ የለኝም በለኝና አሁን ዳኒ ለጠየቀኝ ጥያቄ መልስ የለኝም በለኝና ከዛ ወደ እኔ ጥያቄ እንምጣ።
No ዳኒ፣ መስማማት የለብንም። የመለስኩልን መልሼልሃለሁ።
ስለዚህ አልመለስክልኝም፣ አልጨረስንም። በመሀል ላይ ነው የገባኸው። So መልስ የለኝም በለኝና አይዞህ brother፣ አንተ ፈርተህ ነው ጥያቄውን፣ ፈርተህ ነው ጥያቄውን።
ለምን ትፈራለህ? ለምን ትፈራለህ? ጥያቄ እኔማ መለስኩልህ እኮ ለምን?
Okay፣ ከመለስክ በመሀል ላይ እንዳቆምክ ላስታውስ እፈልጋለሁ።
እኔ አይዞህ ልበልህ።
በመሀል እያወራሁኝ ነው ልጠይቅህ እያልክ ያለ ወንድም አለ።
አይ ዳኒ፣ እንደውም ጥያቄ
ካቃተ ችግር የለም፣ አቃተኝ በልና ከዛ እንቀጥላለን brother፣ ችግር የለም።
መልሼልሃለሁኝ አል ግን አንተ
እንደዚህ አይነት ነገር የለም። አንተ ዳንኤል እንዴት እንደዚህ ይባላል? በግድ አንተ የምትፈልገው ይባላል።
ዳኒ ለምን
ችግር የለም። እሺ፣ መመለስ ካቃተ ችግር የለም፣ አላስጨነቀም። እሺ ወደ አንተ እሺ ከአንተ ጋር እንቀጥል።
ቀጥል ከእኔ ጋር።
ከየት ቤተ እምነት ነህ?
ኦርቶዶክስ።
ከኦርቶዶክስ። እሺ ገድላት ውሸት ናቸው።
ማን ነው ውሸት ያደረጋቸው?
እራሳቸው መጽሐፍቶቹ።
አይደለም። ቤተክርስቲያን ውሸት ናቸው አላለችም።
መጽሐፍቶቹ ውሸት አይደሉም?
አይደሉም።
Okay እሺ፣ በጣም ጥሩ። So መጽሐፍቶቹ ሁሉ ሊሳሳቱ የማይችሉ ንጹህ ናቸው እያልከን ያለው ገድላትና ታምራት?
አዎ፣ አይሳሳቱም።
Okay፣ ምንም ስህተት የለባቸውም። እ?
ለማያምንበት እኮ
ምንም ስህተት የለባቸውም። ምንም ስህተት የለባቸውም ወይ ወንድም አለ?
አዎ፣ የለባቸውም፣ የለባቸውም።
እሺ፣ አንዱን የኢትዮጵያን ብሔር እየጠቀሰ ያ ብሔር መንግስተ ሰማያት አይገባም ይላል። እንደዚህ አይነት ክርስትና አለ?
እስቲ አምጣ።
የለም እያልከኝ ነው ያለው። ችግር የለም፣ እሱን እያጠራ ነው።
አምጣ፣ አምጣ።
የለም እያልከኝ ነው ወይ ያለኸው?
አምጣ፣ አምጣ፣ መረጃ አምጣ።
Brother፣ የለም እያልከኝ ነው ወይ ያለኸው?
ኦ አንተ አለ ካልክ አምጣ። እኔ አላውቅም።
አታውቅም አንተ?
አላውቅም።
አንተ አታውቅም።
ኦ አምጣ፣ መረጃ አምጣ።
ቆይ record አድርጉት ትንሽ አንዴ ቆይ። አንተ አታውቅም
እኮ አምጣ እናሳየኛ።
እሺ ስለ ጎጃም ሕዝብ የተነገረ የተሳሳተ ትምህርት የለም እያልክን ያለው record አድርጉት guys። ይሄን የተሳሳተ ስለ ጎጃም የሚያወራ፣ ስለ ጎጃም ሕዝብ የሚናገር የተሳሳተ ቤተክርስቲያኒቷ የማታምንበት አይነት ትምህርት የለም እያልከን ያለው።
እንዴ ካለ አምጣ። ጎጃም የሚል ካለ አምጣ።
የለም እያልክ ነው ወይ ያለኸው brother? ካለ አምጣ። የለም ወይስ አለ?
የጎጃም ሕዝብ የሚል ካለ አምጣና አሳየኝ።
አለ ወይስ የለም?
አሳየኝ እኮ አልኩ። ካሳየኝ አለ ማለት ነው።
ወንድም አለ አለ ወይስ የለም?
ካላሳየኝ የለም ማለት ነው።
የምታውቀው አየህ፣ ሳታውቅ በውሸት እያወራ እንደሆነ እንድታይ።
የለም።
የለም።
አንተም ሳይኖርህ እኮ እያወራህ ነው። አንተም ቢኖርህ እኮ ታመጣዋለህ።
ቆይ የለም ነው ያልከው brother? የለም የለም ነው ወይ ያልከው? ወንድም አለ?
አዎ የለም። የጎጃም ሕዝብ ብሎ የሚፈርጅ ገድል የለም።
ኧረ እኔ ምን አመጣልሃለሁ?
አምጣ።
የራስህ ወንድም ያለውን ነገር አሁን ላሰማህ አይደል? ረጋ በል አይዞህ brother፣ አይዞህ።
አምጣው። የራስ ወንድም ምናምን መጽሐፉን አምጣው።
አይዞህ።
መጽሐፉ የምናወራው ስለ መጽሐፍ ነው፣ ስለ ሰው አይደለም።
ኧረ ኧረ brother አይዞህ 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 አይዞህ። አዎ፣ መጽሐፉን ያለውን ነው እኮ አመጣልህ።
አዎ ስለ መጽሐፍ ስለሆነ የምናወራው መጽሐፉን አምጣው።
አዎ ያው ችግር የለም። ያው አዎ ዋናው አንተ አለማለቱን ማመንህ ነው የሚያስፈልገው። እሺ።
ይሰማል?
አዎ።
ይሰማል?
አዎ ይሰማኛል።
የከፈትኩት ቪዲዮ ይሰማል?
አይ ምንም አይሰማም። ምንም ቪዲዮም የለም።
እሺ፣ አይ ከስልኬ ከፍቼ ነበርና አንድ እሺ፣ ታግሰኝ። አንድ ስልክ ነው እጄ ላይ ያለውና እሺ እሺ፣ የምልክለት ሰው አለ። እሺ፣ ዳጊሻ ገባ። ቆይ አንዴ። እሺ ዳግሻ ቪዲዮ አለ እንዴ? እሺ ዳግሻ ቪዲዮ አለ እንዴ?
እኮ እኔም እሱ ትዝ ብሎኝ እኮ ነው። ቆይ እየፈለኩ ቆይ አንድ ጊዜ አንዴ ከቤቢ ጋር ነኝ።
በእጅ ምንም ሳይኖር ነው እንዴ የምትቀደደው እንደዚህ? በጣም ያሳፍራል።
ቆይ አንዴ ረጋ በል፣ ረጋ በል። እኔ እየነዳሁ ስለሆነ ነው። መጽሐፉማ ቤት ያለኝ ወንድም አለም። አሁን ውጪ ነኝ ያለሁት፣ እየነዳሁ ነው ያለሁት። አይዞህ brother፣ ረጋ በል አንተ። ረጋ ብቻ ማለት ነው የሚጠበቀው ካንተ። ረጋ በል፣ ረጋ በል። የጋዴ ቪዲዮ ያለው አለ ሌላ ሰው? ረጋ በል። ረጋ ማለት ብቻ ነው የሚጠበቅብህ። ከዛ ክደኸው ትወጣለህ ማለት ነው። ውይ ይሄስ ውሸት ነው ብለህ ትወጣለህ። አይዞህ brother፣ አይዞህ፣ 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 አይዞህ። እሺ ወይ ቴዳ አለ ወይ? እሺ።
ዳኒ ማን ለጥፎታል? ማን ቤት ትፈልግ?
አይዞህ ይኸውልህ፣ ይሰማል። ባለፈው እኔ
I think አንዴ አንዴ ረጋ በል። አንዴ አንዴ ረጋ በል፣ አንዴ ረጋ በል፣ አንዴ። ህይወት ለጥፈዋለች። ህይወት ለጥፈው አይቼዋለሁ። ቪዲዮም ነበር። እሺ ይሄ ቪዲዮ ያለው ሰው ካለ አንድ ቁጥር ይጻፍልኝ፣ ወይ ቴዲ ካለ መጽሐፉ ያሳየናል ማለት ነው። አጋፔም I think አጋፔም ለጥፎታል መሰለኝ። እሺ። እሺ እስኪመጣልህ ድረስ እንቀጥል። እኔ እናንተ እንቀጥል። እስከዛ እስኪመጣ ድረስ ይሰማል brother?
አለሁ። አዎ።
እሺ በደንብ ስማኝ። አሁን ገድልና ተአምር ስለሰማ፣ ገድላቶችን ተአምራቶችን ስለሰማ የዘላለም ሕይወት ታገኛለህ። ለምሳሌ ቆመህ ስለሰማ
ጥቅም አገኛለሁ። ጥቅም አገኛለሁ። ገድልና ድርሳናቱን ስሰማ መጽሐፍ ቅዱሳዊ እውቀት አገኛለሁ።
የዘላለም ሕይወት ታገኛለህ ወይ?
መጽሐፍ ቅዱሳዊ እውቀት አገኛለሁ። ጥቅም አገኛለሁ።
እኔ ስለ እውቀት አልጠየቅኩም። ቆመ ስለሰማ የ80 ዓመት ኃጢአት ይቅር ይባልልሃል ወይስ አይባልም?
ይባልልኛል።
ቆመ ስለሰማ ማለት ነው።
አዎ፣ የገድሉ ባለቤት የተገባለት ቃል ይደርሰኛል።
እሺ፣ ቁጭ ብለህ ስለሰማ የ40 ዓመት ኃጢአት ይቅር ይባልልሃል።
አዎ።
Okay። ተኝተህ ስለሰማስ?
እሱ እንደ ሁኔታው ነው። ታምሜ ከሆነ አዎ፣ ታምሜ ከሆነ ተኝቼ የሰማሁት
ተኝተህ ደግሞ የስንት ዓመት ኃጢአት?
ያው ነው። ታምሜ ከሆነ ያው ነው፣ እኩል ነው።
እኩል ነው ማለት ነው።
በቃ የታመመ ሰው ተኝቶ ነው የሚሰማው። ጤነኛ ሰው ደግሞ ቆሞ ቁጭ ብሎ
የስንት ዓመት ኃጢአት ነው? የስንት እሱ ገድሉ ላይ የስንት ዓመት ነው?
እንደ ኪዳኑ ለዛ ጻድቅ እንደተገባለት ቃል።
አይልማ መጽሐፉ። ተኝቶ የሰማ ሰው ደግሞ ኃጢአቱ ይሄን ያክል ዓመት አይልም። እና ለዛ የጠየቀው የስንት ዓመት ተኝቶ አንተ ነው ያልከውና 20 እናድርገው።
አንድ ሰው ታሞ ቅዱስ ቁርባኑን ሲወስድ ቁጭ ብሎ ሲወስድ ይሻርለታል ወይስ አይሻርለትም?
ስለ ቁርባን አልጠየቅኩም። እኔ ስለ ቁርባን አላወራሁም።
The same ይሄ አንድ ነው።
አይዞህ አይዞህ brother አይዞህ
በቃ ራስህ አይዞህ ለራስህ አይዞህ።
እሺ ተቀብያለሁ።
እኔ የገባኝ ኦርቶዶክስ ነኝ። እሺ አታምታቱብኝ።
አይዞህ ስለ ቁርባን አልጠየቅኩም።
አንድ የምታምታታኝ ነገር የለም።
አንዴ brother፣ አይ ተምታቶብሃል እኮ ወንድም አለ።
አንተ ራስህ ነው የተምታታብህ።
ቁርባንና አንድ ተራ ግለሰብ የጻፈውን ነገር እኮ አንድ እያደረግከው ነው ያለው brother። እና መምታታት ከዚህ በላይ የለም። እሺ ዋናው point አንዴ፣ ግድ የለም ግድ የለም እዚሁ ላይ ነው የምንቆየው brother፣ እዚሁ ላይ ነው የምንቆየው።
አይደለም፣ ሂደት አለው። ቁርባንና ቃል ኪዳኑ ሂደት አለው።
ግድ የለም የፈለገውን ርዕስ ብታነሳ move አላደርግም። እሺ መጽሐፍ ቅዱስን ግለጥና ውሸት ካልሆነ ይሄ ትምህርት መጽሐፍ ቅዱስን ግለጥና ሰዎች የሆነ መጽሐፍ ሲነበብ ስለሰሙ የ80 ዓመት ኃጢአታቸው ይቅር ይባልላቸዋል የሚል ማስረጃ ስጠኝ።
ይኸውልህ መጀመሪያ መጽሐፍ ቅዱሱ ስለ ገድላት ምን ይላል፣ ምን ያዛል
ማስረጃ ስጥ፣ ማስረጃ ስጥ። እኔ አልጠየኩም፣ እሱ አልጠየኩም brother፣ እኔ አልጠየኩም።
ያንን ካላወቅ ማውራት አንችልም። ይኸውልህ ያን ካላወቅ ማውራት አንችልም።
አልጠየኩም brother። በኋላ ታሳውቀናለህ brother፣ በኋላ ታሳውቀናለህ።
አይደለም፣ እንደዚህ ብሎ ጥያቄ የለም። ጠይቀሃል።
በኋላ ታሳውቀናለህ።
መጀመሪያ እኔ ስለ ገድላት አንተን ማሳወቅ የኔ ደግሞ ግዴታዬ ነው።
Brother ታሳውቀናለህ በኋላ። አሁን የጠየቅኩህን ጥያቄ መልስልንና ከዛ ታሳውቀናለህ።
እንዲህ አይነት ጥያቄና መልስ የለማ አባቴ። ዝም ብለህ አንተ
መልስ የተጠየቀውን ጥያቄ መልስልንና ከዛ ያልተጠየቀውን ደግሞ አንተ ትነግረናለህ brother። አሁን የተጠየቀውን መልስልን መጀመሪያ።
አልመልስልህም። በዚህ አንተ በምትፈልገው መልኩ አልመልስልህም። ቤተ ክርስቲያን መጽሐፉን በተቀበለችበት መንገድ እነግርህና ከዛ በኋላ መጽሐፉን accept ስታደርገው ነው የመጽሐፉ ውስጡን ማወቅ የምትችለው።
መልስ ለማለት ችግር የለም። ንገረኝ። ንገረኝ። እሺ ንገረኝ፣ እሺ ልስማ፣ ችግር የለም ልስማ። ሰበብ ላሳት።
የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምክርና ለተግሳጽ ልብንም ለማቅናት ይጠቅማል ብሎ መጽሐፍ ቅዱስ ላይ ተቀምጧል። ይሄን ያዛል መጽሐፍ።
ልክ ነው። ልክ ነው። የእግዚአብሔር መንፈስ ያለበት ልክ ነው። ግን ገድላትና ታምራት የእግዚአብሔር መንፈስ የለባቸውም።
እሱን አንተ ነህ የለባቸውም የምትለው። ይኸውልህ እሱ አንተ ነህ
እሺ በቃ ካለባቸው አሁን ትክክል መሆኑን አሳየን። ችግር የለም። አሁን ለጠየቅኩህ ጥያቄ brother ይኸው ችግር የለም እኮ ይኸው እድል ሰጠው፣ እድል ሰጠው brother።
ይኸውልህ ከቅድም ጀምሮ ስታወራ ነበር እኮ ልንገርህ፣ ያንተን አቋም ነግሬህ ነበር።
አሁን መልስ አለኝ ከኔ ጋራ አውራ ስትለኝ አልነበር?
አዎ። ይኸው እያወራን ነው።
ከኔ ጋር በቃ መልስ ያለው ሰው እኮ አዎ መልስ ያለው ሰው የተጠየቀውን ጥያቄ ይመልሳል። ይሄው እድል ሰጠው። በል እንግዲያውስ መልስልን። የ40 ቀን የ40 ዓመት ኃጢአት ወይ 80 ዓመት ኃጢአት የሆነ መጽሐፍ ስትሰማ ቆመ ወይ ደግሞ ቁጭ ብለህ ስትሰማ ኃጢአት ይቅር ይባልልሃል የተባለበትን ማስረጃ ስጠኝ ከመጽሐፍ።
አዎ፣ አሁንም የምነግርህ እግዚአብሔር ለሰው ልጆች ቃል ኪዳን ይገባል ወይስ አይገባም?
ማስረጃ እባክህ።
እኮ ይሄን መልስ፣ ይገባል ወይም አይገባም በለኝ።
እያሉ ነው ዳኒ።
ምን አላችሁ?
ቪዲዮ እንላክ እያሉ ነው ከስር እነ ዳግም።
እኔ እኮ አለኝ ቪዲዮውን፣ ግን አንድ ስልክ ነው ይዤ የወጣሁት እና ለዛ ነው ቪዲዮ አለ
ዳጊ ልላክ እያሉ ነው።
Okay፣ ለእኔ ላክልኝ። በውስጥ ያለው ሰው ለእኔ ላክልኝ፣ ቁጥሬን ልክለታለሁ።
I think ይሴ የሆነ መልእክት ለቆልኛል እና ግን እሱ ነው ይመስለኝ። ቪዲዮ አለኝ፣ ቪዲዮ ሳይሆን እንትን
Okay፣ ቴዲን ማናግሬው እየፈለገው ነው ማለት ከሰው ጋር ስለሆነ ነው። አሁን ይልክልኝ ቴዲ። አንተ እስክትደርስ ማለት ነው።
ችግር የለም።
እሺ።
እሺ።
እኮ አሁን እንድመልስልህ የኔንም ጥያቄ
እሺ brother፣ አሁን እስከዛ ድረስ በል ማስረጃ ስጠኝ ወንድም አለ፣ ማስረጃ please።
እኮ እንድመልስልህ አንተ መጀመሪያ ከመጽሐፍ ቅዱስ እግዚአብሔር ቃል ይገባል ወይስ አይገባም ለሰው ልጆች?
ለሰው ልጆች ምን ማለት ነው? ለሰው ልጆች ቃል ይገባል ወይ አይገባም? እግዚአብሔር አምላክ ቃል ኪዳን ገብቶ
አዎ፣ በመጽሐፍ ቅዱስ ላይ ቃል የገባላቸው አባቶች የሉ?
አሉ፣ አባቶች አሉ አሉ።
አይደለ?
አሉ።
ስለዚህ ይሄ ከእግዚአብሔር ባህሪ አንዱ ነው ማለት ነው። ለሰው ልጆች ቃል መግባት።
ምንድን ነው እሱ? ምንድን ነው እሱ? አንዱ የሆነው እግዚአብሔር ባህሪ
አሁን ለምሳሌ በስማችሁ ቀዝቃዛ ውሃ የሰጠ፣ በነብይ ስም ቀዝቃዛ ውሃ የሰጠ የነብዩን ዋጋ ያገኛል ይላል መጽሐፍ ቅዱስ። ይላል አይልም?
እሺ ይላል። ማቴዎስ 10 የምታወራ ከሆነ ይላል። እሺ ምንድን ነው እሱ?
አዎ፣ በነብዩ ስም፣ አዎ፣ በነብዩ ስም ቀዝቃዛ ውሃ የሰጠ የነብዩን ዋጋ ያገኛል ነው የሚለው።
ከዚህ ጋር አሁን የጠየቁት ጥያቄ ምንድን ነው?
የነብዩ ዋጋ ምንድን ነው?
የ80 ዓመት ኃጢአት የነብዩ ዋጋ
የነብዩ ዋጋ ምንድን ነው? የነብዩ ዋጋ ምንድን ነው?
ያው የአገልግሎት ዋጋው ነው።
እኮ አንድ ነቢይ አገልግሎቱ ክርስቶስ ምን አለ?
የአገልግሎት ዋጋ።
ለእያንዳንዱ እንደ ዋጋው መጠን እሰጠው ዘንድ ዋጋዬ በእኔ እጅ ነው ያለው አለ። ስለዚህ ለአንድ ነቢይ
አዎ እኮ የአገልግሎት ዋጋ የአገልግሎት ዋጋ።
እኮ ለአንድ ነቢይ ኢየሱስ ክርስቶስ፣ ለአንድ ነቢይ ኢየሱስ ክርስቶስ መጨረሻ ላይ የሚሰጠው ዋጋ ምንድን ነው?
ንገረኝ አንተ ነው። እሱን በማስረጃ ማቅረብ መስሎኝ
አንተ ጠየቅኩህ እኮ ክርስቶስ ለነቢይ የሚሰጠው ዋጋ ምንድን ነው?
የኃጢአት ይቅርታ ነው የምትል ከሆነ ወንድም አለ አግኝተዋል።
ዳኒ አግኝቼዋለሁ።
እሺ እሺ በጣም ጥሩ።
አዎ። ይስሐቅ ዘማሪ ይስሐቅ ልኮልኛል በውስጥ።
የሴ የሆነ ቪዲዮ እሺ፣ ክፈተዋ በደንብ። ቅድም ያለውን ነገር አንዴ ላስታውስና ከዛ ክፈተው። ቅድም ምን አለን ወንድማችን? ስለ አንድ ብሔር የተናገረ ትምህርት የለም አለ። Okay፣ መጽሐፉ እንደዛ ብሎ አያወራም አይናገርም አለ። Okay፣ ስለዚህ ስለሱ ነው እያወራን ያለ ነው። ክፈተው አሁን።
እሺ።
ህዝብ ይቅር እንደማይባል ይገልጻል። በሌሎች ገድላትና okay በሌሎች ገድሎችና ድርሳኖች ለምሳሌ በገድለ አቡነ ሰላማ፣ በድርሳነ ዑራኤል፣ በገድለ ተከስተ ብርሃን፣ በገድለ አቡነ ዜና ማርቆስ ደግሞ እስከ ዕለተ ምጽአት ወልደ ዋህድ በተዋህዶ ከበረ ብለው እግዚአብሔርን የሚያመልኩና እግዚአብሔርን የሚወዳቸው በሃይማኖታቸው በምግባራቸው የተመሰከረላቸው የጎጃም ሰዎች ናቸው ይላል። እና የትኛውን እንቀበለው ይላሉ። ገድለ አቡነ ገብረ መንፈስ ቅዱስ ላይ የጎጃም ህዝብ እስከ ዕለተ ምጽአት ድረስ ይቅር እንደማይባል ይገልጻል። እንዴ አሁን አንድ ጎጃም ተወላጅ የሆነ አንድ ክርስቲያን፣ ኦርቶዶክስ ክርስቲያን ገድለ አቡነ ገብረ መንፈስ ቅዱስ ሲያነብ ይህንን ጽሁፍ ለምሳሌ ያገኘ ገድሉ ላይ እስከ ዕለተ ምጽአት የጎጃም ህዝብ ይቅር አይባልም የሚል፣ ታዲያ ይህን መቀበል አለበት? እንኳን እርሱ አይደለም ክርስትናው ራሱ ሲጀመር የሆነ ብሔርና specific የሆነ ነገር፣ ለምሳሌ ክርስትና ከዘርም ከብሔርም ከሁሉም ነገር በላይ ነው። እንደ አንድ ክርስቲያን ለምሳሌ ይህን ነገር ተጽፎ ባገኝ ገድለ አቡነ ገብረ መንፈስ ቅዱስ ላይ ማንም ሰው መጥቶ አይ ጋዲ ይህን ነገር መቀበል አለበት ብሎ ማንም ሰው እንትን ሊለኝ አይችልም። በምንም ተአምር፣ በምንም ተአምር።
መረዳት አለበት። በቲክቶክ ላይ የሚቀርቡ አሉ ከኦርቶዶክስና ከፕሮቴስታንት።
እሺ፣ ያው ራሱ ጋዲሳ ነው እንግዲህ እየተናገረ ያለው። ሌላም መጽሐፉን ከፈለገ መረጃውን መስጠት እንችላለን። ቀጥሉ ዳን።
እሺ ወዳጄ፣ ማለቷን አመንክ? ማለቷን አመንክ?
ጋዲሳ የሰው ጽሁፍ ነው እኮ እያነበበ ያለው። እኔ ገድሉ ላይ የጎጃም ሕዝብ አይድንም የሚለውን አምጣልኝ አልኩ።
ታዲያ ጋዲሳ ያነበበው
ጋዲሳ የሆነ ሰውን አስተሳሰብ፣ የሆነ ሰውን ትርጓሜ አነበበና እንደዚህ የሚል ካለ፣ አዎ እኔም እንደዚህ የሚል ካለ ገድሉ ውሸት ነው።
ከየትኛው ነው? ጋዲሳ ያነበበው ከየትኛው
ገድሉን አይደለም እሱ ያነበበው።
የትኛውን ሀሳብ comment የተደረገበትን ሀሳብ ነው ያነበበው? አይዞ brother።
እሱ ምን አላውቅም። እኔ ምን አገባኝ? እኔ አንተ
ሳታቅ ነው የምትከራከረው። ችግር የለም። በቃ አንዴ ሳታቅ ስለምታወራ እንድታቅ እናድርጋ። ግድ የለም።
አንተ እንደ ክርስቲያን ወይም ደግሞ ለሰው ልጅ
እያወክ ብታወራ የተሻለ ስለሚሆን አንዴ እናሳውቅህ እባክህን፣ አንዴ እናሳውቅህ።
እሺ ቀጥል። ታሳውቀኝ።
አዎ ጎበዝ።
እንዲህ አይነት ተረት ይዘህ ግን አትምጣ።
ደግሞ ቤተክርስቲያንህም ተረት አላለችውም brother። አሁን ግድ የለም አይዞህ ዳጊሻዬ። አንዴ
ጋዲሳ ምናምን ትለኛለህ። እኔ ጋዲሳ ምን አገባኝ? ገድሉ ላይ የተጻፈው ማምጣት ነው።
አንዴ ረጋ በል። እሺ ዳጊ አንዴ ድገመው፣ አንዴ ድገመው።
እሺ፣ መጽሐፉንም ቴዲ እያዘጋጀው ነው። ከእስከዛው ድረስ ቪዲዮን ይኸው ጋዲ ከገድሉ ላይ ነው የሚያነበው።
ዛሬ ክዶ ሊወጣ ነው።
ምንም
አከበዳችሁበት በጠዋቱ። እሺ።
እሺ።
ገና አንተ መጽሐፉን ልትክደው ትችላለህ
ሌሎች ገድላትና okay በሌሎች ገድሎችና ድርሳኖች ለምሳሌ በገድለ አቡነ ሰላማ፣ በድርሳነ ዑራኤል፣
በሌሎች አንዴ pause እያደረግን ዳጊ እያስረዳ ነው። አንዴ በሌሎች ገድላትና ተአምራቶች፣ ምክንያቱም አንድ አይነት version ስለሌለ ስለ version ነው እያወራ ያለው። የጻፉ አቡነ ሰላማ የሚባል ሌሎች የተጻፉ መጽሐፍቶች ላይ የተጻፉ ሀሳቦችን ነው እያወራ ያለው። ስለማን እንዳትረሳ፣ ስለ ተክለ ሃይማኖት። Okay፣ ስለሱ ነው እያወራ ያለው። እሺ ቀጥል።
በሌሎች ገድላትና okay በሌሎች ገድሎችና ድርሳኖች ለምሳሌ በገድለ አቡነ ሰላማ፣ በድርሳነ ዑራኤል፣ በገድለ ተከስተ ብርሃን፣
ድርሳነ ዑራኤል፣ ተክለ ብርሃን፣
በገድለ አቡነ ዜና ማርቆስ ደግሞ እስከ ዕለተ ምጽአት ወልደ ዋህድ በተዋህዶ ከበረ ብለው እግዚአብሔርን የሚያመልኩና እግዚአብሔርን የሚወዳቸው በሃይማኖታቸው በምግባራቸው የተመሰከረላቸው የጎጃም ሰዎች ናቸው ይላል። እና የትኛውን እንቀበለው ይላል። ገድለ አቡነ ገብረ መንፈስ ቅዱስ ላይ የጎጃም ሕዝብ እስከ ዕለተ ምጽአት ድረስ ይቅር እንደማይባል ይገልጻል። አሁን አንድ የጎጃም ተወላጅ የሆነ አንድ ክርስቲያን፣ ኦርቶዶክስ ክርስቲያን
አንዴ ዳጊ፣ ይኸው ተክለ ሃይማኖት ላይ የዋሸውን ውሸት ሌሎቹ ላይ ደግሞ ያጸድቀዋል እያለ ነው ያለው። ተክለ ሃይማኖት ምን እያለ ነው ያለው? በማለት በተከበረ ሰው ህዝብ ላይ በጣም ከባድ የሆነ ነገር እየተናገረ ነው ያለው። ሌላ ቦታ ላይ ደግሞ አዎ brother ይደገምልህ።
ቶ እሺ፣ እኔ አንድ
ማጣጣም ፈልገህ ነው? በደንብ ማጣጣም ፈልገህ ነው ወይስ?
No፣ ሲጀመር ይኸውልህ፣ ሲጀመር ከገድላት አልሰጠኸኝም። ግን እኔ አሁን አንድ ጥቅስ ልሰጥህ
Brother ማጣጣም ፈልገህ ነው ወይ? እኔ ማለት መጽሐፉ brother ቤታችን የሞላ መጽሐፉ ቤታችን የሞላ ነው። ትንሽ ታገስ፣ በቃ ትንሽ መታገስ ነው የሚበቃ። ይኸው ቪዲዮን
አሁን አንተ ገድሉ ታስለኝ አይደል?
ቆይ አሁንም አቋም ገድሉ ቆይ ገድሉ አይልም እያልከን ያለው አሁንም
ቆይ እኔ መጽሐፍ ቅዱስን ላስጥልህ።
ገድሉ አይልም ወይ እያልከን ነው ወይ ያለው?
አይልም፣ ከገድል አላመጣህልኝም። ስለዚህ አይልም።
ቆይ አንዴ አንድ በደንብ ስሙት። እዚህ ያላችሁ ኦርቶዶክሳውያን በደንብ ስሙት። ገድሉ አይልም እያለ ነው ያለው።
አዎ፣ በአንተ ትርጓሜ በእናንተ እንትን በትክክል አይልም።
Brother እሺ፣ ወንድምህ ያለውን ቪዲዮ ለመጨረሻ ጊዜ እናሰማህና ከዛ መጽሐፉ ሲመጣ ደግሞ እናወራለን። እስከዛ ቅድም የጠየኩ ጥያቄ ላይ ሄደን እንቆያለን። አሁን ዳጊ ምንም ዳጊሻንም እንዳናሰለቸው አሁን ቆይ አንዴ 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 ምንም አታይ አሁን አንዴ brother አንዴ አረጋ brother አይልም ያልከውን ውሸትህን መጀመሪያ እናጋልጥና ከዛ እንቀጥላለን። ይኸው አሁን ሳናቋርጥ
አሁንም ራሱ የምታመጣው እኮ ምን አዲስ ነገር አታመጣም።
ወንድማችን አንተ ጋዲሳን ቢመጣ የምታምር መሰለኝ።
አንድ ሰው አስተያየት የጻፈው ነው እኮ፣ አስተያየት ነው።
አንዴ ከገድሉ ላይ ይነበብልሃል። ተረጋጋ። እስከዛ ወንድምህን ስማው።
ቅዱስ ላይ እስከ ዕለተ ምጽአት የጎጃም ሕዝብ ይቅር እንደማይባል ይገልጻል። በሌሎች ገድላትና okay በሌሎች ገድሎችና ድርሳኖች ለምሳሌ በገድለ አቡነ ሰላማ፣ በድርሳነ ዑራኤል፣ በገድለ ተከስተ ብርሃን፣ በገድለ አቡነ ዜና ማርቆስ ደግሞ እስከ ዕለተ ምጽአት ወልድ ዋህድ በተዋህዶ ከበረ ብለው እግዚአብሔርን የሚያመልኩና እግዚአብሔርን የሚወዳቸው በሃይማኖታቸው በምግባራቸው የተመሰከረላቸው የጎጃም ሰዎች ናቸው ይላል። እና የትኛውን እንቀበለው ይላሉ። ገድለ አቡነ ገብረ መንፈስ ቅዱስ ላይ የጎጃም ሕዝብ እስከ ዕለተ ምጽአት ድረስ ይቅር እንደማይባል ይገልጻል። እንዴ አሁን አንድ ጎጃም ተወላጅ የሆነ አንድ ክርስቲያን፣ ኦርቶዶክስ ክርስቲያን ገድለ አቡነ ገብረ መንፈስ ቅዱስ ሲያነብ ይህንን ጽሑፍ ለምሳሌ ያገኘ ገድሉ ላይ እስከ ዕለተ ምጽአት የጎጃም ሕዝብ ይቅር አይባልም የሚል፣ ታዲያ ይህን መቀበል አለበት? እንኳን እርሱ አይደለም ክርስትና ራሱ ሲጀምር ብሔርና የሆነ ነገር ለምሳሌ ክርስትና ከዘርም ከብሔርም ከሁሉም ነገር በላይ ነው። እንደ አንድ ክርስቲያን ለምሳሌ ይህን ነገር ተጽፎ ባገኝ ገድለ አቡነ ገብረ መንፈስ ቅዱስ ላይ ማንም ሰው መጥቶ አይ ጋዲ ይህን ነገር መቀበል አለበት ብሎ ማንም ሰው እንትን ሊለኝ አይችልም። በምንም ተአምር፣ በምንም ተአምር።
መረዳት አለበት። በቲክቶክ
ዳኒ ከዚህ በላይ ጋዲሳ መጥቶ ቢያስረዳው እንግዲህ
ከባድ ነው። I know, I know, denial ውስጥ shock ውስጥ ስለገባ ነውና እንረዳዋለን።
መጽሐፉ ሲመጣ የሚለውን ለመስማት ቸኩያለሁ።
እኔ ከዚህ ቃል አንጻር እኔ ከመጽሐፍ ቅዱስ ላምጣልህ። አሁን መጽሐፍ ቅዱስ ብቻ የምታምኑት እናንተ።
አይዞ ቆይ brother፣ አይዞ አይዞ። ተረትህን አሁን እዚህ ውስጥ ገብተህ አትደበቅም። ቆይ አረጋጋው፣ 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 አረጋጋው brother፣ አረጋጋው brother።
የለም እንዴ? ለምን አንድ ቃል እንዳውጣ
ተራ የአንድ እንትን ቅዠት ከህያው ከእግዚአብሔር ቃል ጋር እንደው ድፍረታችሁ ራሱ brother፣ ድፍረትህ ማለት ነው ማሰብህ ራሱ ይዘገንናል። የእግዚአብሔር መንፈስ ካለባቸው መጽሐፍቶች ጋር አንድ ተራ የሆነ ሰው የጻፈውን መጽሐፍ ለማወዳደር ያለህ ድፍረት ራሱ በጣም ነው የምታሳፍሩት። By the way ማለት ይህ እፍረት ነው ሊሰማ የሚገባው።
እኔ አንተ ስላልገባ በጣም ነው የማዝንልህ።
Shame ሊይዝ ነው የሚገባው ወንድም አለም። አሁን ይኸውልህ brother በደንብ በደንብ ስማ።
እግዚአብሔር ልቦናችሁ
አሁን ቅድም ለጠየኩህ ጥያቄ ማስረጃ ስጠኝ። ማስረጃ ስጠኝ። ቅድም ለጠየኩህ ጥያቄ
ለየትኛው ጥያቄ? ለየትኛው ጥያቄ? ድገም ውስጥ ጥያቄ።
ገድልና ተአምራትን ስለሰማ ኃጢአት ይቅር ይባልልሃል የተባለበትን የመጽሐፍ ቅዱስ ትምህርት ስጠኝ።
ነገርኩህ እኮ የገድሉ ባለቤት የገድሉ ባለቤት የገድሉ ባለቤት በተገባለት ቃል ኪዳን መሰረት እኔ ከዛ እጠቀማለሁ።
አልነገርከኝም። ማስረጃ ስጠኝ። መጽሐፍ ቅዱሳዊ ማስረጃ ስጠኝ ነው ያልኩህ። መጽሐፍ ቅዱሳዊ ማስረጃ አልሰጠኝም፣ አልሰጠኝም።
ሰጠው እኮ ሰጠው። ነቢይን በነቢይ ስም የሚቀበል፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል ይላል።
የኃጢአት ይቅርታ የኃጢአት ይቅርታ ይደረግለታል የተባለበት ቦታ አሳየኝ።
በጻድቅ ስም በጻድቅ ስም ቀዝቃዛ ውሃ የሰጠ የጻድቁን ዋጋ ያገኛል ይላል።
የኃጢአት ይቅርታ ያገኛል የሚል ማስረጃ ስጠኝ brother።
እኛ
ከሌለ የለኝም።
እንግዲህ የጻድቁን ዋጋ ለጻድቅ የሚከፈለው ዋጋ
የኃጢአት ይቅርታ ከሆነ አሳየኝ መጽሐፉን ግለጥና።
ካልገባ እናንተ አሁን ጽድቅና ኩነኔን መለየት አትችሉም ማለት ነው።
ግድ የለም አንተ ታውቅ የለ አንተ ለይተህ አሳየኝ።
የጻድቁን ዋጋ አለ።
አሁን ያ የጻድቁ ዋጋ የኃጢአት ይቅርታ ነው፣ የ40 ዓመትና የ80 ዓመት የኃጢአት ዋጋ ነው የሚል ማስረጃ ስጠኝ።
የጻድቁን ዋጋ ክርስቶስ እኮ ነው የተናገረው። እሱ እንደ ገድሉ ነው፣ እንደ ቦታው ነው።
እኔ ማስረጃ የጠየቅኩ brother፣ ለ80 ዓመት ኃጢአት ቆመ ስማ የሚል ማስረጃ ስጠን ከመጽሐፍ ቅዱስ ውስጥ brother።
እኔ ደግሞ ማስረጃ ሰጠሁ እኮ፣ የጻድቁን ዋጋ ያገኛል ይላል። አባቴ ማቴዎስ 10 ላይ
ማቴዎስ 10
የጻድቁን ዋጋ ያገኛል ይላል። አለቀ።
ያ የጻድቁ ዋጋ የኃጢአት ይቅርታ ነው ብሎ የፈታ አንድ የቤተ ክርስቲያን አባት ወይ ደግሞ ሌላ የቤተ ክርስቲያንን አንድምታ ገልጠ የኃጢአት ይቅርታ ነው የሚል ማስረጃ ስጠኝ።
እኔ ምን ሌላ አባት ጋር ምን ወሰደኝ? መጽሐፍ ቅዱስ ይሌለ እንዴ? አለቀ።
መጽሐፍ ቅዱስ አይልማ።
የጻድቁን ዋጋ ያገኛል አለኝ እኮ፣ አለቀ።
የኃጢአት ይቅርታ ነው ይላል። የኃጢአት ይቅርታ ነው ይላል።
እንግዲህ የጻድቅ ዋጋ የኃጢአት ይቅርታ ካልሆነ እስራት ነው ግርፋት ነው የሚል አንተ ደግሞ አንተ አስረዳኝ።
በቃ ስለዚህ ግምት ነው የምታወራው ማለት ነው።
ካልሆነ
ግምት ነው እያወራ ያለው። እኔ እኮ የጻድቅ ዋጋ ለጻድቃን የሚሰጠውን ዋጋ አውቃለሁ እኔ።
አትደረብ brother፣ አትደረብ። አየህ፣ ካወቅክ እድል ሰጠው እኮ አሳየን አለ። የኃጢአት ይቅርታ የ80 ዓመት ኃጢአት ይቅርታ ይደረግለታል የምትል ከሆነ እድል ሰጥሃለሁ፣ ማስረጃ ስጠኝ። ካልሆነ ግን ግምት ነው የምታወራው። አየህ፣ ቤተክርስቲያን
ማስረጃው አንተ ራስህ ያነበብከው መጽሐፍ ነው።
ምንድን ነው የሚለው?
የ80 ዓመት ኃጢአቱ የ40 ዓመት ኃጢአቱ ይሻርለታል የሚለው መጽሐፍ አምጣና አንብበው። በቃ እሱ ነው ምስክሩ።
ይሄንን ውሸት መጽሐፍ ቅዱሳዊ አድርግልኝ ነው ያልኩህ።
ውሸት አለ። ይሄን እውነት መጽሐፍ ቅዱሳዊ ያረኩልህ እኮ የጻድቁን ዋጋ ያገኛል አለ።
አይዞ brother፣ የጻድቁ ዋጋ ምንድን ነው ስትባል ግምት ነው የነገርከኝ። የጻድቁ ዋጋ ግምት ነው የነገርከኝ። የጻድቁ ዋጋ ምንድን ነው?
ማቴዎስ 10 ግምት ነው።
የጻድቁ ዋጋ ምንድን ነው brother? አንተ ግምት ነው ያስቀመጥከው። ዋጋው
ግምት ነው።
ኢየሱስ የተናገረው ቃል ግምት አይደለም። አንተ ግን ያሰብከው ነገር ግምት ነው። አንተ ያልከው ግን ግምት ነው። እኔ ስለ ኢየሱስ አላወራሁም፣ ስለ አንተ ነው ያልኩ። አንተ ኢየሱስ ክርስቶስ ቆይ brother፣ አዎ እዛ ክፍል ላይ ኢየሱስ ክርስቶስ የኃጢአት ስርየት ነው ብሎ ተናግሯል ወይ?
እንዴ የጻድቁን ዋጋ ያገኛል ማለት
የኃጢአት ስርየት ብሎ ተናግሯል ወይ? ወገኔ ወገኔ የኃጢአት እኔ አንተ ነህ የራስህን ትርጉም እኔ የአንተ የራስህን ትርጉም እኔ አይመለከተኝም።
አንተ
የኃጢአት ይቅርታ ብሎ ኢየሱስ ተናግሯል ወይ?
የጻድቁን ዋጋ ካለ ምን ማለት ነው?
አታውቀውም። ሳታውቀው ነው doctrine የመሰረትከው የምንለው። ሳታውቀው ነው doctrine የመሰረት ነው የምትለው። ለዚህ ነው የምንለው። አየህ፣
እንደ አንተ ነው ያላወቀው እኮ።
እምነትህን በግምት ነው። እሺ አንተ ታውቀዋለህ። የኃጢአት ዋጋ
አንድ ሰው ከጸደቀ ምንድን ነው የሚያገኘው?
ወንድም አለ
እግዚአብሔር የመረጣቸውን አጸደቃቸው አለ። አየህ፣ እግዚአብሔር የመረጣቸውን አጸደቃቸው አለ። ያጸደቃቸው ምንድን ነው የሚያገኘው?
እድል እሰጥሃለሁ። አንተ ታውቃለህ። እድል እሰጥሃለሁ brother፣ እኔ አይደክመኝም። ታውቃለህ። ይሄው እድል እሰጥሃለሁ። የነብዩ ዋጋ የኃጢአት ይቅርታ ነው የሚል ማስረጃ ስጠኝ።
የጸደቀ ሰው እኔ እንደ ክርስቲያንነት የጸደቀ ሰው የሚያገኘው መንግስተ ሰማያትን ነው፣ ሌላ ነገር አይደለም።
ግምት ነው እያወራ ያለው።
ግምት አይደለም እንዴ መጽሐፍ ቅዱስ ነው። እኔ ክርስቲያን የሆንኩት እኮ ለመጽደቅ ነው።
የነብይ ዋጋ
ደግሞ መንግስተ ሰማያት ለመግባት ነው።
ይቅርታ ነው የሚል ማስረጃ ስጠኝ። ነብዩ ዋጋ የኃጢአት ይቅርታ ነው፣ አገልጋዮች ከጌታ ዘንድ የሚቀበሉት የዘላለም ሕይወት ነው የሚል ማስረጃ ስጠኝ። ቀጥል።
እንዴ ያው ቃሉን ሰጠው እኮ።
ቃሉማ ሄደን አየን። ቃሉ የሚለው ቃል ውስጥ እንዳትደበቅ።
አንድ ነቢይ ወይም አንድ
ይኸው ቃል ውስጥ
መንግስተ ሰማያት ነው።
አትገምት brother፣ አትገምት፣ አትገምት። አሁን ግምት አለ የጠየቅነው። መጽሐፉን ግለጥና የነብይ ዋጋ የኃጢአት ይቅርታ ነው የሚል ማስረጃ ስጠኝ ካለ፣ ከሌለ ልለፍ።
ከዚህ ውጪ የለም። በቃ እኔ ነገርኩ። አንድ ሰው ከጸደቀ ወደ መንግስተ ሰማያት ነው የሚገባው።
አይዞ በቃ
አለቀ።
በቃ አይዞ brother፣ አይዞ።
የጻድቅ ዋጋው መንግስተ ሰማያት።
ከዚህ ውጪ አንድ አትደረብ። በቃ አሁን እንድትደረብ አልፈልግም። በቃ ከዚህ ውጪ መስጠት ካልቻልክ እንደሌለህ እንድታየው ያክል ነው። አየህ፣ ለዘመናት የምትሰብከው ተረት አንድ መጽሐፍ ቅዱሳዊ የሆነ መረጃ የሌለው፣ ከግምት ምንም የሌለ፣ ከግምት ውጪ ምንም የተለየ ነገር የሌለ እምነት እንዳለ እንድታየው ያክል በቃ የለም።
Thank you። ለዚህ ነው ለዚህ ነው እናንተን እኛ መናፍቅ የምንላችሁ ለዚህ ነው።
ግልጽ ነው።
አየህ፣ የጌታን ቃል መጽሐፍ ቅዱሳዊ አይደለም የምትሉ ናችሁ እናንተ።
አትደረብ brother፣ አትደረብ። አየህ፣ ፍቺህን ነው እንጂ ፍቺህን አሰምረዋለሁ። ፍቺ የእግዚአብሔር ቃል አይደለም። ቃሉ ግን እውነት ነው፣ እንቀበለዋለን። ምን ማለት ግራ እንደገባ ከሆነ ግን አስረዳሃለሁ፣ ማወቅ ስላለብህ ማለት ነው። ወደ ሌላ ጥያቄ ልሂድ። ቤተክርስቲያን አትደረብ፣ አትደረብ brother፣ አትደረብ። Okay። ቤተክርስቲያን በደንብ ስማኝ። የጌታ ስጋና ደምን ወይ ደግሞ የክርስቶስ ኢየሱስን ስቃይ ከተክለ ሃይማኖት ተቅማጥ ጋር እኩል አድርጋ ጽፋለች። የትኛው ሐዋርያ ነው ስቃዩ ከክርስቶስ ኢየሱስ ስቃይ ጋር እኩል ተደርጎ የተጻፈለት? ማስረጃ ስጠኝ።
አንተ መጀመሪያ ጽሁፉን አንብበው።
ማስረጃ ስጠኝ brother።
መጽሐፉን አንብበው መጀመሪያ።
ማስረጃ ስጠኝ። ተክለ ሃይማኖት፣ የገድለ ተክለ ሃይማኖት ምዕራፍ 54 ሄደህ አንብበው።
አንብበው አንብበው። ማስረጃ ማስረጃ ጠይቅ።
ሄደህ አንብበው brother፣ Brother፣ ታወራው ነገር አይልም የምትለኝ ከሆነ አሳያለሁ። አይልም በለኝ በድፍረት።
እኮ አንተ ምንድን ነው ያልከው?
አይልም የምትል ከሆነ እናወራለን።
መጀመሪያ አዎ፣ አሁን መጀመሪያ በተናገርካት ነገር ላይ ነው የምናወራው።
መጀመሪያ ከክርስቶስ ኢየሱስ
ተቅማጥ ከክርስቶስ ደም ጋር እኩል ነው የሚል አምጣና አሳየኝ።
በደንብ ስማኝ፣ በደንብ ስማኝ። መጽሐፉ ምን ይላል? ያንተን እንደ ስቅላቴ ቆጥርልሃለሁ ይለዋል።
የጌታ መከራ ከክርስቶስ ተቅማጥ ጋር እኩል ተደርጎ ችግር የለውም፣ ችግር የለውም።
እንደ ቤት ችግር የለውም። እንደ ቤት
እንደዚህ
እንደ ስቅላቴ ቆጥርልሃለሁ ማለት ስቅላቴ ነው ማለት አይደለም።
ችግር የለም። አሁን መጽሐፉን ግለጠውና የትኛው ሐዋርያ ነው የተቅማጥ በበሽታ የሞተ? በአጋጣሚ የለም መጽሐፉ ላይ፣ ክብር ለጌታ ይሁን፣ እንደዛ የሚል ነገር የለም። በተቅማጥ በሽታ የሞተ የለም። Okay፣ እንደው ስቃዩን ላሻሽልልህና ስቃዩን እንደኔ ስቃይ ቆጥርልሃል የተባለለት ሐዋርያ ያሳየኝ ከመጽሐፍ ቅዱስ ውስጥ።
እሱ እኮ ግድ አይደለም፣ እንደዛ ግድ አይደለም።
የለም እያልከኝ ነው ያለው።
መጽሐፍ ቅዱስን fix አደረጋችሁት። ዛሬ እግዚአብሔር
የለም ነው እያልከኝ የለም። እንመጣለን፣ እሱ ላይ እንመጣለን። የለም እያልከኝ ነው ያለው።
አዳምጠኝ፣ አዳምጠኛ።
የለም ነው እያልከኝ ያለው brother። የለም እያልከኝ ነው ያለው ወይንም
አዎ የእናንተ ነቢያት መንፈስ ቅዱስ ነው ያዘዘ ብለው በጫማ
የለም እያልከኝ ነው ወይ ያለው?
በጫማ ጥፊ የሚፈውስ ሐዋርያ አለ አለ ወይ?
የለም እያልከኝ ነው ወይ ያለው? ደከመ፣ እግዚአብሔር ይመስገን። አየህ ድካም ነው የሚያሳየው። አይዞ brother፣ የለም እያልከኝ ነው ያለው።
አይደለማ። ይኸውልህ ቢሆን የእናንተ እውነተኛ ቢሆን
የጠየኩህ ጥያቄ በደንብ ስሙት፣ ኦርቶዶክሲያን በደንብ ስሙት። ምን እያለን ያለው? አየህ የለም እያለን ያለው አለመኖሩን ልታይ ነው። ይህንን ካመንክ ክብር ለጌታ ይሁን። በቃ አለመኖሩን ካመንክ ክብር ለጌታ ይሁን። በቃ እሺ፣ እንቀጥላለን። ሰልችቶ በቃ ደክሞ ነው የምትወርደው brother፣ ደክሞ ነው የምትወርደው። እንቀጥላለን። በደንብ በደንብ ስማ።
እንደው በጣም ገና አንተ ይኸውልህ የመጽሐፍ ቅዱሱን አንድ ገጽ እንኳን በትክክል አልገባህም።
በደንብ ፉከራውን ተወው brother፣ ፉከራውን ተወው Brother፣ በቃ እንደማላቅ ታሳየኛለህ እኮ አልኩህ።
አንድ ገጽ አልገባህም አንተ። እውነቴን ነው የምልህ።
እኔ አልፎክርም brother፣ ማሳየት ነው brother፣ ሆኖ መገኘት።
እስካሁን አንድ አሁን አንተ ገድላት ውሸት ናቸው ብለህ ይኸውልህ አንድ ገድላት ውሸት ናቸው ብለህ ተነስተህ
ሽለላ እኮ brother አንዴ አንዴ እንቀጥላለን። ይኸው በቃ መጽሐፍ ቅዱስ አይደለም እኮ ካልከኝ ውሸት ነው እያልከኝ ነው ያለው።
ከፈለክ
መውረድ ትችላለህ brother፣ መውረድ ከደከመ መውረድ ትችላለህ።
አፌን አትዝጋ
እኮ እንደማመጣ brother፣
ያንተን ቀደዳ ልሰማ
አይዞ አይዞ brother፣ እውቀት እንዳለው ሰው ገብተህ አሁን መንተባተብ ጀምረሃል። ገና ትቀጥላለህ። በቃ አሁን
እሱን መንተባተቡ የማን እንደሆነ
በመረጃ እኮ ነው የምናወራው brother። ይኸው ልቀጥልልህ። Okay ልቀጥልልህ፣ በደንብ ስማኝ። አንድ ሰው አንድ ኦርቶዶክሳዊ ሳይጠመቅ ቢሞት፣ እደግመዋለሁ፣ ሳይጠመቅ ቢሞት በሰማይ የጥምቀት ፕሮግራም ይደረግለታል?
እንደዛ የሚባል ተረት የለም።
እግዚአብሔር ይመስገን እንደዚህ የሚባል ተረት የለም ማለት ሃሌሉያ፣ እውነት ነው። የሚገርምህ ነገር ግን እንዲህ አይነት ድንቅ ተረት ግን አላችሁ። እግዚአብሔር ይመስገን እንዲህ አይነት ድንቅ ተረት አለ። አየህ፣ please record አድርጉት በጌታ። እንደዚህ አይነት point በጣም ነው record ማድረግ ያለባችሁ። በጣም ብዙ ሰዎችን ነው የሚያስተምረው። ምን አለ? እንዲህ አይነት ተረት የለም አለ።
መረጃውን አምጣ።
ዘራ ብሩክ የሚባል ቅዱስ ታውቃለህ? ዘራ ብሩክ የሚባል ቅዱስ ታውቃለህ?
በረከታቸው ይድረሰኝ።
ታውቀዋለህ? ዘራ ብሩክ
በረከታቸው ትድረሰኝ፣ አውቃቸዋለሁ።
የሚያጠምቅ ታውቃለህ?
እ?
በምድር ሳይጠመቁ የሞቱ አሕዛቦችን በሰማይ በስትንፋሱ አማካኝነት እንደሚያጠምቅ ታውቃለህ?
እንግዲህ ይኸውልህ ሙሉውን አውዱን አምጣና
Come on brother፣ come on, come on brother, come on። አሁን ስለ ተረቱ ነው የጠየቅኩህ። ታውቃለህ ወይ ነው። እኔ አውድ አልጠየቅኩም brother። ይህንን ተረት ታውቃለህ ወይ ነው ጥያቄው brother።
አባት አውዱን ሳታመጣ እዚህ ጋር
ከእኔ አሁን ስለ አውድ አልጠየቅኩም። ይህንን ተረት ታውቃለህ ወይ ነው ያልኩህ። ወዳጄ፣ ይህንን ተረት ታውቃለህ ወይ?
እሳቸውን አውቃቸዋለሁ። ይኸውልህ ጻድቁን
እሳቸውን አልጠየቅኩም። ይህንን ተረት ታውቃለህ ወይ ነው ያልኩህ brother። ይህንን ተረት ታውቃለህ
አምጣና አሳየኝ። ሳታሳየኝ እንደዚህ ነው እንድትለኝ እኔ መልስ አልሰጥህ። አሳየኝ።
እሺ፣ so ይህንን ተረት አላቅም እያልከኝ ነው ያለኸው?
ውይ አሳየኝ። እስካሁን ይኸውልህ ታወራለህ እንጂ
ይሄንን ተረት አላቅም ነው ወይ እያልከኝ ያለኸው? እኔ አሁን ስለ አንተ ማወቅና አለማወቅ ነው።
እስካሁን ታወራለህ እንጂ አንድ መረጃ አልሰጠኸኝም።
እሺ፣ ካሳየሁ በኋላ እንቀጥላለን። አሁን የጠየቅኩ ይህንን ተረት ታውቃለህ ወይስ አታውቅም ነው።
አባቴ ነገርኩህ እኮ አምጣና አሳየኝ።
እኮ አላቅም በለኛ። እስከ ዛሬ ድረስ ይህንን ተረት ሰምተሃል ወይስ አልሰማህም? ካልሰማህ አልሰማውም ነው። አሁን እኔ አለ ወይስ የለም አላልኩም። Brother እኮ አንተ እስከ ዛሬ ይህንን ተረት ግን አልሰማህም አይደል?
ኦይ እኔ ይኸውልህ አሁን cause ኡን እፈልጋለሁ ማወቅ።
እኔ cause አልጠየቅኩም። ይህንን ተረት ሰምተህ ታውቃለህ ወይስ አታውቅም?
አንተ እንደዚህ የተባለበትን ሙሉን አውድ አምጣልኝና ከዛ በኋላ
እኔ ስለ አውድ አልጠየቅኩም። ይሄንን ተረት አብራራው አላልኩም። ይሄንን ተረት ሰምተህ ታውቃለህ ወይስ አታውቅም?
ይኸውልህ ተረት አይደለም።
አሁን እዛ ገድል ላይ ካለ ተረት አይደለም። የአንተ ትርጓሜ ግን ተረት ነው።
Brother አይዞ አይዞ brother አይዞ አይዞ brother
የአንተ ትርጓሜ ተረት ነው። እኔ በደንብ ነው የማውቃችሁ መናፍቃን እሳቢያችሁ ገድላት ላይ የምትከቷትን ስርዋጥ ሁሉ በእያንዳንዷ በደንብ አውቃለሁ።
አይዞ brother አይዞ brother አይዞ
ዳጊ ባለፈው እኔ ያነበብኩት ድርሳነ ሚካኤልና ኤርሚያስ ያነበበው ድርሳነ ሚካኤል አንድ አይነት አልነበረም።
አይዞ brother አይዞ brother አይዞ አይዞ ወንድም አይዞ። አሁን ያልከውን ነገር ላስታውስህ። ቅድም ቆይ ላስታውስህ።
አይ
ቅድም ያልክ ቆይ አንድ
እናንተ በምትሄዱት መንገድ
አትደረብ brother፣ አንዴ አትደረብ brother፣ አንዴ ቆይ ያልከውን ላስታውስህ ወዳጅ፣ ያልከውን ላስታውስህ።
የትም አትደርሱም። ልንገርህ።
አረ ብሩኬና በእናትህ እኔ ዛሬ ውጪ በመሆኔ በጣም ብዙ በጣም ብዙ ነገር እያመለጠ ነው። ና እስቲ ናገባ። ቆይ አንዴ ረጋ በል brother። ቅድም ተረት ነው ስትል አንዴ ላስታውስህ። ምን አለን? ምን አለን ወዳጃችን?
የአንተ ትርጓሜ ተረት ነው።
አንዴ ቆይ አንዴ brother፣ አንዴ ረጋ በል፣ ስሜት ያቱ። Okay ምን አልኩ? ቤተ ክርስቲያን በምድር ያልተጠመቁትን በሰማይ የጥምቀት ፕሮግራም ታዘጋጃለች ወይ ስል እንዲህ አይነት ተረት አልክ። አዎ እውነት ተናግረሃል። እስካሁን ከገባ ጀምሮ እንደዚች ያለች እውነት ተናግረህ አታውቅም። ከንግግር ሁሉ አንደኛ ብያታለሁ። እውነት ነው። ይሄ እልም ያለ ተረት ነው። አየህ፣ ይሄ ንግግርህ ግን
ቃሉ ሳታመጣ እኔ ያንተ ንግግር ነው ተረት ያልኩት።
ኧረ brother
ያንተ ንግግር ነው ተረት ያልኩት። እኔ ገድላትን ተረት
በፈለከው አሻሽለው፣ ችግር የለም። በፈለከው አሻሽለው።
ምንም በቃ እኮ አንተ የነገርከኝ ነገር ተረት ነው ብያለሁ። አንተ የነገርከኝ ነገር
ምን እኔ ያልኩህ ምንድን ነው? እኔ ያልኩህ
አንተ የነገርከኝ ነገር በመጽሐፉ ላይ ካለ አሳየኝ። አንተ ራስህ የነገርከኝ ነገር
መጽሐፉ ላይ ሲኖር በተረትነቱ ትቀጥላለህ። ተረት እንዳልከው ትቀጥላለህ። መጽሐፉ ላይ ካለ
አንተ ያልከው ነገር ካለ
እኔ ያልኩት ነገር ካለ በመጽሐፍነቱ ትቀጥላለህ። በተረት ያ መጽሐፍ እኔ ትርጓሜ አልጠየኩም። እኔ ያልኩት brother፣ እኔ ስለ ትርጓሜ አላወራሁም። እኔ እኮ አልተረጎምኩም ወንድም አለም።
ተርጉመህ ነው የነገርከኝ በእርግጠኝነት።
እኔ አልተረጎምኩም brother፣ አይዞህ።
አይ ቃሉ እንደዛ አምጣ ቃሉ እኮ እዚህ ጋር ጫካ ነው ቁጭ አድርገህ የምትከራከረኝ።
ኧረ እባክህ እንደማመጥ እንደማመጥ
ጫካ ውስጥ ከተህ ነው የምታወራኝ። መረጃ አምጥተህ አይደለም እኮ የምታወራኝ።
እንደማመጥ። እሺ ችግር የለም። እኔ ዛሬ በአጋጣሚ ገድላቶቹ ከመኪና ውስጥ ስለወረዱ ነው። ችግር የለም። ያው
በቃ ሌላ ጊዜ እመጣልሃለሁ። ቻው።
አይዞህ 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 brother፣ አይዞህ።
ያለ መረጃ አታውራ። ሌላ ጊዜ በእውቀት አውራ።
አንተም ቤተ ክርስቲያንን ሳታውቃት
አንድ መጽሐፍ ገልጠህ አላሳየኝም። አንድ መጽሐፍ።
አይዞህ፣ አይ ችግር የለም። አንተ ከወረድክ በኋላ መጽሐፉ እኮ እናሳያለን፣ ለሰው እናሳያለን። ያልከውን ነገር ግን አብረን ነው የምናወራው።
ለሰውማ የራስን ትርጓሜ እየሰጠህ ትናገራለህ።
እኛ ስለ ትርጓሜ አላወራንም። አሁን ያልከው ውሸት ነው ያልከው በደንብ ስማኝ። ይሄ ተረት ነው ያልከው መጽሐፍ ምን አይነት መጽሐፍ ነው? በሰማይ የሚደረግ ጥምቀት አለ የሚለውን የቤተ ክርስቲያንን የዘርአ ብሩክ ገድል ነው።
በእርግጠኝነት ይኸውልህ፣ አሁን አንተ እንደምታወራው እዛ መጽሐፍ ላይ አያወራም። 100% እኔ ይኸውልህ በቃ እኔ በገድላትና በድርሳናት
የለም ነው እያልከኝ ያለው ይሄኛው የለም ነው እያልከኝ ያለው። አረ please ብሩኬን አገባ please። አዎ ግቡ guys፣ አንድ አንድ አረጋጋው። አረ brother በቃ ችግር የለም። ይህችን ውሸትማ አረጋግጠን ነው የምልህ። ችግር የለም። በጣም sorry። አንዴ አረጋጋው።
እዚህ ጋር እውነት የገባው ክርስቲያን ላይ ምንም አይነት ቀደዳ መቀደዳ አትችሉም እናንተ። ሲጀመር መጽሐፍ ቅዱስን የማትቀበሉ ናቸው። እንኳን ገድላት መጽሐፍ ቅዱስን አትቀበሉ።
ችግር የለም brother። አንዴ
የጌታን ቃል አልተቀበልኩም።
አረ እባክህን brother፣ አረ እባክህን፣ አረ እባክህን brother። እሺ ልቀጥልልህ። ዳግሻዬ እኔ ቪዲዮ የሰራሁት አንድ ስለ ዘርአ ብሩክ አንድ ቪዲዮ አለ፣ ልታሳየን ትችላለህ? የሚመች ቦታ ላይ ነው ያለው። መጽሐፉን እያሳየው አንድ የሰራሁት
ብሩኬ ምን አልከኝ? Okay አለ ምን የሚለው ነው ርዕስ?
አንድ አንድ የዘርአ ብሩክን የሰራሁት አንድ ቪዲዮ አለ profile ውስጥ።
ርዕስ ወይ እስቲ ቆይ እሺ፣ አሁን ፈልጌ እንትን እልሃለሁ አንተ ላይ ገብቼ በሌላ ስልክ።
እሺ።
እሺ፣ ከዛ ሌላ ሰው ተቀበልና እሺ።
የሆነ ቢሮ ልገባ አይዞህ ቆሜ ነው ያለሁት እና ለዛ ነው።
ነው። እሺ፣ አሁን እየፈልገዋለሁ እየፈልገዋለሁ።
ችግር የለም ችግር የለም ዳግዬ። እሺ በደንብ ስማኝ። እሺ የኃጢአት ይቅርታ በደንብ ስማ ግዛቸው። የኃጢአት ይቅርታ ልብስ፣ ጸጉር፣ ጺም፣ ጥፍር አንገት ላይ በማሰር እንደ ቀበቶ በመታጠቅ የኃጢአት ይቅርታ ይገኛል? ግዛቸው እየሰማን አይደለም እያወራ ከሆነ።
ዳኒ የቆየ ቪዲዮ ነው ወይስ የቅርብ ነው?
አዎ ትንሽ ቆየት ይላል።
ርዕስ የለውም አይደል?
አዎ ስለ የኃጢአት ይቅርታ ስለሚገኝበት ነው የሚያወራው። ዘርአ ብሩክ ተጠቅሶ ማለት ነው።
Okay፣ እፈልገዋለሁ።
እሺ፣ ጥፍራቸው እየጠበቅን ነው። ግዛቸው mute ን አንሳ እናውራ።
ይኸውልህ፣ አዎ mute ስለሚያደርጉኝ እኮ ነው። የራስህን ትርጓሜ ለእኔ አትንገረኝ። ካለ መጽሐፍ ይኸው
እኔ አልተረጎምኩም brother።
በዚህ ነገር የኃጢአት ይቅርታ ይገኛል ወይ ትለኛለህ። መጽሐፉን እያመጣ አለበለዚያ ዝም ብሎ ኤርሚያስም ማንም ሲቀደድ የኖረውን ነገር አምጥተህ ለእኔ ብትነግረኝ
እኔ አልተረጎምኩም። ኧረ brother መጀመሪያ እንደማመጥ። እኔ አልተረጎምኩም፣ ተቀበልኩ። እሺ እኔ አልተረጎምኩም። እኔ ይኸው አንተን ጠየቅኩ።
እናንተ እውነት ከያዛችሁ ይኸውልህ፣ እውነት ከያዛችሁ ነው ማውራት።
የዘርአ ብሩክን Brother ይኸው በደንብ ስማ። የዘርአ ብሩክን ጥፍር፣ የዘርአ ብሩክን ስማኝ ልብስ በአንገት ላይ በማሰር እንደ ቀበቶ በመታጠቅ የሚገኝ የኃጢአት ይቅርታ አለ ወይ? እኔ አሁን አልተረጎምኩትም። ትርጉም እንዳትል።
ከየት ላይ ነው እያነበብክልኝ ያለው?
አለ ወይ? ከምታውቅ ከሆነ አዎ በለኝ፣ ካልሆነ የለም በል።
አንተ አሁን ከየት ላይ ነው እያነበብክልኝ ያለው? ከራስህ ሰሌዳ ላይ ነው ወይስ ከመጽሐፉ ላይ ነው?
ዘርአ ብሩክ እንደዚህ ይላል።
እኔ አላየሁም። አሁን አንተ ነህ ከራስህ እያወራህ ያለኸው እንጂ
ይሄንን ተረት ትቀበለዋለህ ቢል መጽሐፍህ እንደዚህ ቢል እንደዚህ ቢል መጽሐፍህ ትቀበለዋለህ ወይ brother?
ይኸውልህ፣ አንተ ከራስህ ስለሆነ የምታወራው ምንም ልል አልችልም። አንተ ከራስህ ነው እያወራህ ያለኸው። ከመጽሐፍ አሳየኝ።
እንጂ መጽሐፉ አይልም እያልከን ያለው፣ እንደዚህ አይነት ተረት የለውም እያልከን ያለው።
ውይ ይኸውልህ፣ አንተ እኮ መጽሐፍ ቅዱስንም እንደፈለክ መስደብ ትችላለህ።
እንደዚህ አይነት ተረት የለውም እያልከኝ ነው ወይ ያለው ወዳጄ? እንዲህ አይነት ተረት አለው ወይስ የለውም?
መጽሐፉን ሳታመጣ ማውራት፣ ይኸውልህ፣ መጽሐፉን ሳታመጣ ማውራት ይሄ
እንዲህ አይነት ተረት አለው ወይስ የለውም ወዳጄ?
አባቴ ካለህ አምጣና አንብብ፣ አሳየኝ። አለቀ።
እንዲህ አይነት ተረት አለው ወይስ የለውም ነው ጥያቄ።
መረጃ ሳታሳየኝ አንተ የራስህን ስድብና እንትን ብታመጣ እኔም አብሬ እንትን
አላልኩም። ቢል እንደዚህ ትቀበለዋለህ ወይ ነው ያልኩህ።
ኦይ አምጣው። አገባብ አለው እኮ እያንዳንዱ ነገር።
የፈለግከው አድርገህ አገባቡን አስገባውና ቢል ትቀበለዋለህ ወይ?
አውድ አለው። መጽሐፍ ጽሑፍ አገባብ አለው።
የፈለግከውን አውድ አስገባና ቢል ትቀበለዋለህ ወይ ነው ጥያቄው።
አባቴ ባላየሁት ነገር ቢል የሚባል ነገር እንደዚህ አይነት ነገር የለም። ቢል ብሎ ነገር የለም። ይላል ከሆነ አምጣ።
የቅድሟን ድፍረት ለምን አጣ?
ይላል የሚል ከሆነ አምጣ።
እንዲህ አይነት ውሸት የለም ያልካትን ድፍረት ለምን አጣ brother?
አሁንም እሱንም ቢሆን አምጣ። ይላል የሚል ከሆነ አምጣ።
ለምን አጣ brother? ለምን አጣ? እሷን ትልቋን ውሸት
ይላል የሚል የለህም። ይኸውልህ እንኳን አንተ Specialist ነኝ የሚለው ኤርሚያስ እንኳን ያወርደኛል እንጂ ከኔ ጋር አይከራከርም።
እሷን ለምን አጣ? እሷን ድፍረት እሷን ድፍረት ለምን አጣ ነው ያልኩ brother። አሁን ለምን እሷን ድፍረት አጣ?
ገድላትን አውቃለሁ የሚለው ኤርሚያስ አይሰማም።
ለምን እሷን ድፍረት አጣ brother? እሷን ድፍረት ለምን አጣ?
የራሱን ትርጉም ይዞ አዋቂ አዋቂ ለመጫወት ይሞክራል።
ችግር የለም። አሁን ልናወራ እኮ እሷን ድፍረት ለምን አጣ ነው ያልኩ።
የለውም።
አሁን ግድ የለም። ወንድሜን በሌለበት
ምናምን ምናምን ስትቀደድ አልነበረ ቅድም እዛ ልጅ ላይ አስጨናቂ ሆነ።
ቆይ አንዴ ግድ የለም። አይዞ brother፣ አይዞ ወንድም፣ ግድ የለም።
ራስህ አይዞ፣ ራስህ አይዞ።
እሺ ግድ የለም brother፣ አይዞ ወዳጅ፣ አይዞ። አሁን ቢል ነው የተባልከው።
ያው mute ከማድረግ አውርዱኝ። Mute ከማድረግ ከፈለጋችሁ አውርዱኝ።
አይዞ። አይ ሰበብ አንሰጥም፣ ሰበብ አንሰጥም። Please ሰበብ ማንም እንዳሰጡት እንዳይወርድ ዳጊሻ ሊያወጣው ስለሆነ
እያንዳንዷን ቃል የምትሳሳትባትም ቃል አፍ ለአፍ ነው የምናገርህ። እኔ እንደዚህ አይነት ነገር አይመቸኝም።
አይዞ brother። አሁን መጽሐፉ እንደዚህ ቢል ትቀበለዋለህ ወይስ አትቀበለውም?
አባቴ አንተ
ቢል ትቀበለዋለህ ወይስ አትቀበለውም? ወንድም አለም ትቀበለዋለህ ወይስ እኮ ቢል አሁን ወዳጄ ልናመጣው እኮ ነው።
መጽሐፎቹን
አሁን ረጋ በል። በጣም simple ነው።
እንደው ገድላት ነው ያልኩህ እኮ። ይኸው ገድላት ብዙ ገድላት አንተ ጋር ውሸት ሆኖ ስላሉ አምጣቸው።
ቢል ቢል ትቀበለዋለህ ቢል ትቀበለዋለህ ወይስ አትቀበለውም?
አምጣቸው።
እደግመዋለሁ።
ይኸውልህ መጽሐፎቹን አምጣቸው።
ቢል ትቀበለዋለህ ወይስ አትቀበለውም?
እሱ ሲያምን ይቀራል። እኔ በአንተ calculation አልሄድልህም።
አማርኛ ነው። አዎ ዋናው አለመሄድ ነው። በቃ እሱን ነው የፈለግኩት። አየህ፣ እሱን እንድትል ነው። በቃ እዚህ ጋር ደረስክ ማለት ቤተ ክርስቲያንህ እንዲህ አይነት ውሸት ልትዋሽ እንደምትችል ድንገት ተነስታ ገብተዋል ማለት ነው። ቅድም የተናገርካትን ያችን ድፍረት አሁን አታገኛትም።
አየህ፣ ይሄኛው ደግሞ ሌላ የአንተ Calculation እኔ ቤተክርስቲያን የተቀበለችው መጽሐፍ እቀበላለሁ።
አየህ፣ ቅድም ምን አልከን? አንድ አትደረብ brother፣ አትደረብ። ቅድም ምን አልከን? እኔ እንዲህ አይነት ውሸት አላቅም፣ እንደዚህ አይነት ተረት አላቅም ነው ያልከው። እሷን ድፍረት አሁን ደግመህ ልትላት አልቻልክም። በቃ አየህ፣ ወደዚህ እንድትመጣ ነው የፈለግነው። ቀደም ቤተ ክርስቲያን ያለችውን ነገር አትልም አልክ፣ አሳየን በቪዲዮ። የአንተ የራስ የገዛ ወንድምህ በአንድ ማህበረሰብ ላይ የተነገረውን ውሸት አልቀበልም ሲል አንተ ቤተ ክርስቲያን ደግሞ እንደዚህ አትልም ብለህ አወራ። እሱ ግን ብላለች ብሎ ደግሞ ተናገረ። አየህ፣ ለዚህ ነው ቀጥላ አሁን ደግሞ ስለ ዘርአ ብሩክ በሰማይ ስለመጠመቅ ሳወራ እንዲህ አይነት ውሸት የለም አልክ።
See፣ የለም አልክ። እንዲህ አይነት ውሸት የለም አልክ። Okay፣ ቀጠልክ።
መጽሐፉን ሳታመጣ ሳትጠቅስ አሁን እኔ መጽሐፉን አይቼ አንብቤ እንደዚህ የሚል የለም እንዳልኩ አድርገህ አታውራ። አየህ፣ ይሄ ነው እኮ አንዱ የምንፍቅና የሰይጣን ማደሪያ መሆናችሁ ያላልኩትም ብለሃል ስለምትሉ እኮ ነው።
በጣም ጥሩ። እሺ።
እኔ አሁን መጽሐፉን አይቼ
ዳጊሻ አገኘኸው፣ ዳጊሻ ያገኘኸው ግድ የለም። ዛሬ የሆነ ነገር ይዘህ ነው የምትወጣው። አይዞህ brother።
አንዴ 2 ደቂቃ ኤርሚ፣ እየፈለኩት ነው። እሺ።
እሺ ዳጊሻ።
50 ደቂቃ እኮ ሙሉ የለም። የት አላችሁ?
እሺ እንቀጥል። ሌላ ሌላ እንቀጥል ደግሞ።
አንድ መረጃ እስካሁን አላመጣህም። አንድ።
ችግር የለም brother፣ ችግር የለም። እሺ እንቀጥል። ኧረ እየተንጨዋታለን ዛሬ ግድ የለም። እሺ፣ በተአምሯ ፊት ወድቆ ያልሰገደ ከቆመበት ይጥፋ ስም አጠራሩም አይታወቅ ይላል ተአምረ ማርያም መቅድም ላይ። ይህን ትምህርት ትቀበለዋለህ?
እኔ እኮ በጣም ነው የሚገርመኝ።
ትቀበለዋለህ ወይ ይህን ትምህርት? ትቀበለዋለህ ወይ ይህን ትምህርትህን?
ይኸውልህ አምጣና አምጣና ሙሉውን አምጣና።
ትቀበለዋለህ ወይ? ችግር የለም። ከካድከው እኮ ችግር የለም። ትቀበለዋለህ ወይ?
ዝም ብሎ መቀበል አለ?
አትቀበለው?
አንተ በምትፈልገው መልኩ አልኩ እኮ። አንተ
እሺ ቤተ ክርስቲያን እንደዚህ ብላ ትናገራለች ወይስ አትናገርም? ከቆመበት ይጥፋ ስም አጠራሩም አይታወቅ ትላለች ወይስ አትልም?
ይኸውልህ እኔ አሁን ያልከው ነገር በጣም
ካደውና ከካድከው እኮ ችግር የለም። ካደውና ከካድከው እኛ ስህተተኞች ነን ብለን እንቀበላለን። ችግር የለም።
መካድ ምንድን ነው እንዴ?
ወይ ካደው ወይ እመነው።
ባላየሁት ነገር ማመንም መካድም አልችልም።
አዎ ስለዚህ አንተ በቃ እድል ልስጥህ። የትኛውን ገድልና ተአምር ነው የምትቀበለው? ደስ ያለን ይኸው እንደሱ እናድርገው።
ቤተ ክርስቲያን የተቀበለችውን በጠቅላላ።
የትኛው ለምሳሌ አንድ ንገረኝ፣ አንድ ሀሳብ ንገረኝ። እውነት እውነት የምትለውን አንድ ሀሳብ።
በቤተ ክርስቲያን ቤተ ክርስቲያን የምታነባቸው ኤርሚያስ የሚያነበውን አይደለም።
እውነት የምትለውን ይሄው እድል ሰጠው። እውነት የምትለውን አንድ ሀሳብ ይኸው እድል ሰጠው። እውነት የምትለውን
ኤርሚያስ የሚያነበውን አይደለም። ኤርሚያስ ስርዋጽ እያስገባ የሚያነበውን አይደለም።
ይኸው እኔ አሁን ከዚህ በኋላ ወንድሜን ደግመህ ከጠራ ባሌለበት ቦታ ላይ አስወርዳለሁ።
ዳጊ እነ ዳጊ የያዙትን ገድላት ቤተ ክርስቲያን
Brother። አሁን የጠየቅኩህን ጥያቄ ከኔ ጋር ነው እያወራ ያለው፣ ከኔ ጋር ነው እያወራ ያለው። አንተ የምትቀበለውን አንድ ገድል ንገረኝ ነው ያልኩህ። አንድ ገድል።
እኔ አንድ አይደለም፣ አንድ አይደለም፣ እልፍ ገድላት እቀበላለሁ። ቤተ ክርስቲያን የተቀበለችውን።
እቤት አለ? አሁን እቤት እጅ ላይ አለ?
ከኔ ፈለክ ደግሞ መረጃ አንተ ገድላት ውሸት ናቸው ያልከው ራስህ አምጣ።
አለ ወይ? እጅ ላይ አሁን ጥሩ ነው አልተሳሳተም የምትለው አለ
ራስህ አምጣ።
Brother።
አለኝ፣ ነፍ ገድል አለኝ፣ ግን አላነብልህም።
እኔ ስለ አንተ የጠየቅኩህ አንተ አለ ወይ የምትቀበለው ገድል አለ?
አንተ ውሸት ነው ስትል ግን ይዛለሁ፣ አምጣው።
እሺ።
አንተ ውሸት ነው ያልከው ልክ ካለኝ አውጥቼ አብረን እናነባታለን።
So ውሸት ስለማታምንበት
አብረን እናነባታለን። እንደ ኤርሚያስ ትደበቃለህ።
ስለማታምንበት አፍረህ ነው ይዘህ የማትወጣው። ለምን አሁን ውጭ ነኝ ያለሁት የሚለውን ቃል ስለሰማ ማለት ነው።
ማ እንደ በክብር በክብር ተደጉሰው ተደጉሰው ጨርቅ ለብሰው ራስ አይዞ እንዴ ራስ አይዞ
ቆይ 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 brother፣ ቆይ brother፣ ቆይ brother፣ አይዞህ brother፣ አየህ ጨርቅ አልብሰ ጨርቅ አልብሰ የምታስቀምጣቸውን መጽሐፍቶች አፈርክባቸው።
ክብር አላቸው። አየህ ክብር ክብር እኛ የእግዚአብሔር መንፈስ ያለባቸው መጽሐፍትን ክብር እንሰጣለን።
ተአምረ ማርያም አለ እጅ ላይ፣ ተአምረ ማርያም እጅ ላይ አለ። ተአምረ ማርያም እጅ ላይ አለ ወይ?
አለኝ ግን አላነብልህም። አምጣ ራስህ፣ ከዛ አብረን እናነባዋለን።
የማታነበው እንደሌለ ስለማታቅ ሳይሆን አሁን ያለውን ይችን argument ለመሸሽ ነው።
አምጣና አብረን እናነባዋለን።
እንዳለ ቆይ brother አንዴ እንዳለማ ቆይ አንዴ brother፣ እንዳለማ ልብህም ያውቀዋል።
ይኸውልህ
ልብህ የሚያውቀው ምንድን ነው? ከገለጥከው ይህ ተረት ያልከው ሐሳብ ይዘረገፍብሃል። ተረቱ እንዲዘረገፍብህ ስላልፈለክ ይኸው የለም ብለህ የምትሞግተኝ ከሆነ ግለጠው። ታምረ ማርያም መቅደሙን ክፈተውና በል ቀጥል። እንግዲያውስ እናውራ።
እንቀጣጠርና ይኸውልህ እንቀጣጠርና
ካለዛ ምንም መቀጣጠር አያስፈልግብንም። አሁን ነው የምናወራው brother። ከአንተ ጋር ምንም መቀጣጠር አያስፈልግንም። ቀጥል። አሁን
እኔን ገዝቼ እመጣለሁ፣ አብረን እናነበዋለን።
አውጣው brother፣ አውጣው ወንድም አለ
እንደውም ገድል እንድገዛ ታደርጉኛላችሁ እናንተ።
አውጣው።
በጣም ነው
ታምረ ማርያምን አውጣው brother፣ ታምረ ማርያም
እኮ ያንተንም አውጣ፣ ያንተንም አውጣ፣ ያንተንም አውጣ።
አውጣው brother። አለኝ ብለህ የለ እኔ ውጭ ነኝ ያለሁት ብዬ ተናግሬ ያለው ወይ የለኝም በል።
በቃ ሲመችህ ስታመጣ አብረን እናነባለን።
እንዳለው ሰው እንዳለው ሰው አታታል።
እኔ ገድላትን ይኸውልህ ገድላትን የምከራከረው ገድላትን የማነበው ከራሳችሁ ጋር ነው። አንድ ላይ ይኸው ከራሳችሁ ከያዛችሁት ጋር አንድ ላይ
በቃ የለኝም። በቃ አይ በቃ አየህ፣ እንደዚህ አይነት ውሸት አየህ ይዘህ እንዲህ አይነት ውሸት ይዘህ ልታመልጥ የምትችለው በእንደዚህ አይነት argument ብቻ ነው።
ተነቃቃን።
አየህ ዛሬ ገበያ ገባልህ፣
ራስህ አንተ እኮ ልታመልጥ ያለው አንተ መጽሐፉን አምጣ፣ እኔም ላምጣ፣ አብረን እናንብበው።
ገበያ ገባልህ። እውነት ቢኖር እኔ የተናገርኩት ነገር ውሸት እንደሆነ ብታቅ ኖሮ አትደረብ brother፣ አትደረብ brother፣ አትደረብ።
አብረን እናንብበው፣ አብረን እናንብበው።
እኮ አንተም ብታነበው አብረን ነው የምናነበው ወንድም አለ። አየህ ብትችል ኖሮ ታደርገው ነበረ። ውሸት እንደሆነ ስለምታምን ይዘኸው ከወጣው ስለምታፍርበት አሁን መጽሐፉ እጃችን ላይ የለም ሲባል እያለ ውስጥ እኮ ያውቀዋል፣ ልብ እኮ ያውቀዋል። ለምሳሌ በገድሏ በታምሯ ፊት፣ አይዞ brother፣ አይዞ ወዳጄ፣ በተአምሯ ፊት ወድቆ ያልሰገደ ከቆመበት ይጥፋ ስም አጠራሩ ማይታወቅ የሚለው ትምህርት ቤተ ክርስቲያን ውስጥ የተገለጠ ትምህርት ነው brother፣ ሁሉም ሰው ያውቀዋል።
ምንም የፈለከውን ብትለኝ፣ ይኸውልህ፣ የፈለከውን ብትለኝ አንተ መጽሐፉን ይዘህ እኔ መጽሐፉን ይዤ አዎ ትክክል ነው፣ አይ ትክክል አይደለም ለመባባል እናንተ ያስገባችኋትን ለማወቅም ስለሚጠቅመኝ አብረን ነው የምናነበው። በዚህ ችማ
ተረትህን ይዘህ ትቀመጣለህ ማለት ነው።
ገደል ሆነባችኋል እናንተ ላይ።
ተረትህን ይዘህ ትቀመጣለህ ለምንድን ነው በአደባባይ ይዘህ አይዞህ
ገደል ነው የማደርግባችሁ እናንተ ላይ። አብረን ነው። እናንተ በዚህ በኩል ስትቀደዱ እኛ ደግሞ ትምህርት እንሰጥበታለን።
አይልም እያልከኝ ያለው ታምሩ አይልም እያልከኝ ያለው ታምሩ አይልም እያልከኝ ያለው
ለእናንተ ብቻ መልስ የሚሰጥ page ነው ደግሞ
ታምሩ አይልም እያልከኝ ነው ወይ ያለኸው ወዳጄ? መቅድሙ ላይ አይልም እያልከኝ ነው ያለኸው?
አባ
አይልም በለኝና ከዛ
የምታደርጉኝ
እኔ አላልኩም፣ moderator ኦች ናቸው brother። አይልም እያልከን ነው ወይ ያለኸው?
አባቴ መጽሐፉን ይዘን ነው የምናወራው።
አይልም ወይስ ይላል?
ይላል ለማለትም
አይልም ወይስ ይላል? ስለዚህ ስለማታውቀው ነው እየተከራከርክ ያለው።
አብረን መጽሐፉን ይዘን ነው።
ችግር የለም። አሁን ረጋ ብለህ አንተ ረጋ በቃ ረጋ ማለት ነው የሚጠበቅብህ። ረጋ ማለት ነው የሚጠበቅብህ። ችግር የለም brother።
እስካሁን ግን አንድ መረጃ እንዳትሰጠኝ ታውቃለህ።
እሺ ሲቀርብ አሁን ያልክ ይሄኛውን አቋምህን እንዳትለቀው። አሁን ያወራንበትን አቋም
እሺ፣ ደግሞ ሌላ ቀደዳ አለ። ቀጥል።
ተረት ነው ያልከውን ሁሉ እንዳትረሳ brother፣
እሱ ችግር የለም። አንተ እኮ አልኩህ፣ የአንተ ሀሳብ ነው ተረት።
እሺ ብሩኬ እንኳን ደህና መጣ። በቃ ግድ የለም ብሩኬ እንኳን ደህና መጣ።
ዳንዬ እንኳን ደህና ቆያችሁኝ። ሰላም ብያለሁ ሁላችሁንም። መንገድ ላይ ስለሆንኩ ነው እኔም እኮ ዝም ያልኩት፣ ግን ግዛቸው እንግዲህ አሁን መውጣት አይቻልም። ስታወሩ ስሰማችሁ ነበር። ቴዲ ደውዬለታለሁ፣ ያው መጽሐፉን እንዲያሳይ አሁን ላይ እናደርገውና ቴዲን ከዛ የሚለውን እንሰማለን ማለት ነው። ሰላም ብያለሁ ሁላችሁንም። ዳንዬ፣ ዳጊ፣ ክርስቲያን ወንድም እህቶቼ፣ ሰምሃር ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ይህን የተረት መጽሐፍ ለማፍረስ አብራችሁ በጋራ ስለቆማችሁ እጅግ በጣም አመሰግናችኋለሁ። ጌታ ኢየሱስ ይባርካችሁ። ግዛቸው mute አድርግልንና ከዛ እናሳይክ መጽሐፉን፣ በሰማይ ያለውንም ጥምቀት እናሳይክ። ከዛ ደግሞ የታምረ ማርያም መቅደሙንም እናሳያለን። ከዛ ቅድም ስትናገር እንደነበረው አይ ይሄ ተረት ነው ብለህ ስትናገር ስትመሰክር እንሰማሃለን ማለት ነው። አሁን ተባረኩ። እጅግ በጣም እወዳችኋለሁ። Mute አድርግልን። እሺ mute አድርግልንና እናሳይክ መጽሐፉን።
ብሩኬ sorry በጣም እኔ አንድ 15 ደቂቃ ቢሮ office ውስጥ ገብቼ እየወጣሁ ነውና 15 ደቂቃ ታገሱኝ። እሺ? በመኪና ውስጥ እስካሁን እያወራሁ ያለሁት እና 15 ደቂቃ እሺ።
ችግር የለውም። ገባ፣ ችግር የለውም። እኛ እናሳየዋለን። ችግር የለውም። አጋጣሚ እንግዲህ ያው መንገድ ላይ ስንሆን እንደዚህ እንትን ይላሉ፣ ግን ችግር የለም። አሁን ቴዲ ያሳይልንና እንቀጥላለን ውይይታችን ማለት ነው። ተባረኩ። እስከዛ ድረስ share እናድርግ። 4000 ላይ ስለሆነ ያለው share እናድርገው፣ ትንሽ share እናድርግ። 4000 ላይ ቆመናል አይደል? Share እናድርገው። ያ ስለሆነ አይማርም የሚለውም ተነስቶ እሱም ሀሳብ ተነስቶ ነበር። ዳጊ።
ምን አልከኝ ብሩኬ? ይቅርታ አልሰማሁም።
አይ የጎጃም ሕዝብ ቡዳ ስለሆነ ምሕረት አይደረግለትም የሚለውም ሀሳብ ተነስቶ ነበር።
አዎ እሱን part ነው የፈለግነው። አዎ አንደኛው እሱ ነው።
አይልም ብሎ ነበር ልጁ።
እንዴት አደራችሁ? አንድ ጥያቄ ልጠይቀው ጌታቸውን ይቻላል? ጌታቸው ግዛቸው።
ጥያቄ አልቀበልም።
አይ ለምን?
ጥያቄ አልቀበልም። ጥያቄ አልቀበልም።
ለምን?
ከየት ነህ ዳን? ከየት ነህ አንተ?
እኔ አይሁድ ነኝ፣ ጎጃሜ ነኝ። እና የሆነ ጥያቄ ልጠይቀው ነው። ብዙ ስህተቶች ስላሉ ከኦርቶዶክስ እስኪ ልጠይቀው እሱን ግዛቸውን።
በቃ አይሁድ ከሆንክ አትድንም ማለት አይሁድ ከሆንክ አትድንም።
ቆይ ትጠይቀዋለህ ወንድሜ።
ከተስማማ ልጠይቅህ፣ ካልተስማማ መብትህ ነው።
አይሁድ ከሆንክ አትድንም። አለቀ።
እስኪ አንዴ ልጠይቅህ፣ ችግር የለውም። ጎጃም ውስጥ ደብተር አለ፣ ጠንቋይ አለ፣ ቀማሚ መድኃኒት የለም አለ?
ወንድሜ አሁን የጠራቸው ይኸውልህ፣ አሁን የጠራቸው አይሁድም አንተም ይሄ ጠንቋይ ደብተራው ደብተራ ሆኖ ጥንቆላ የሚሰራው አይድንም።
አለ የለም? አለ የለም?
ስለዚህ በቃ ጨረስኩ።
ይኸውልህ አጭር መልስ ልንገርህ። በድርሳን ውስጥ ብዙ የጥንቆላ ስራዎችና የሰይጣን ስራዎች ስላሉ አሁን ድርሳነ ገብርኤል ከታሪኩ ውስጥ
አባቴ በቃ አንተ እኮ አትድንም አልኩህ። አንተ አትድንም፣ አይሁድ አትድንም።
እውነቱን ልንገርህ፣ እኔ
ጴንጤዎች እነዚህ እዚህ አሁን እንዲህ የሚንጫጩት ጴንጤዎች አይድኑም።
በመጀመሪያ የማድነው አንተ ነህ፣ ለሰይጣን እያመንክ ድርሳን
በቃ ጴንጤ አይድንም፣ አይድንም። በቃ ምንም እንትን እኮ አያስፈልገውም። አትድንም። በቃ አንድ ሃይማኖት፣ አንድ ጥምቀት፣ አንድ ጌታ፣ አለቀ። ጎጃሜ ጎንደሬ ምናምን አይደለም። ይኸውልህ መጽሐፍ ቅዱስ ከሰማህ እኛ ከእግዚአብሔር እንደሆንን ዓለም በክፉ እንደተያዘ እናውቃለን ይላል። ስለዚህ ስለ ጎጃም ስለ ጎንደር ሳይሆን ሰዎች ከእግዚአብሔር የሆኑ ሰዎች ብቻ ናቸው የሚድኑት። ጎጃምን ለይቶ አይድንም አለ ምናምን እና ጎጃም ጥንቆላ እና እንትን ስላዳንክ ጎጃሜ ስለሆንክ ትድናለህ? ክርስቲያን ስለሆንክ ነው የምትድነው። እንዲህ አይነት ጨዋታ ግን መጽሐፉን አምጡት የምለው እኔ በደንብ ስለማቅ ነው። ክርስትና አያመጡትም።
ግዛቸው ድርሳን ውስጥ ያለው
አይሁድ ነህ አንተ አትድንም። አንተ እኮ የጌታ ሰቃዮችን ነው የምትከተለው። ገና ጌታ ይመጣል የምትል ሰው እኮ ነህ አንተ። ጌታን ሰቅለህ አውሬውን የምትጠብቅ ነህ እኮ፣ አትድንም። በቃ ጎጃሜ ስለሆንክ ጎንደሬ ስለሆንክ ምናምን አይሰራም። በቃ ክርስትና በዘር አይደለም።
መልስልኝ። ድርሳን ገነት ያገበኛል ገድላት ታሪክ ያለፈ ታሪክ አንብቤ ገነት ያገበኛል።
የእግዚአብሔር መንፈስ ያለበት መጽሐፍ አዳምጠኝ። የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለምክርና ለተግሳጽ ልብንም ለማቅናት ይጠቅማልና አንብቡ፣ ተጠቀሙበት። ዘጋ። አራት ነጥብ አለቅ። ከፈለግ ተጠቀም፣ አይጠቅመኝም ካልክ እንደ መናፍቃኖቹ አቃጥለው፣ ቅደደው።
የእግዚአብሔር መንፈስ
እግዚአብሔር አትጎዳው።
የእግዚአብሔር መንፈስ አለበት እያልከን ነው ወይ?
ድብና አድርጎ አለበት። ይኸው እናንተ እኮ ትቀደዳላችሁ እንጂ መረጃ እስካሁን አላመጣችሁም።
መጽሐፍ ቅዱስ ነው እያልክ ነው።
5 ደቂቃ በላይ ጠበቅኳችሁ። 5 ደቂቃ በላይ ጠበቅኳችሁ። ተራ ወሬ ማውራት አልፈልግም እኔ ተራ ወሬ ሰብስበህ 400 ምናምን ሰው አለ።
ስማኝና ለምን ለምንድን ነው የምትጮኸው? አሁን እኮ ብሶት አደረከው። ገብቶሃል አይደል? ይሄ ብሶት ይሆንብሃል። ለምን ተደማምጣ አታወራም? ወዳጅ
ቻው ቻው። ብሶት አይደለም። እኔ በመረጃና በመረጃ አምጡ ስንል አላመጣችሁም።
ተደማምጠን እናውራ እኮ ነው። በቃ እኮ ተረጋጋ።
አሁን እኔም ወደ ስራዬ ልሂድ። ደህና ሁኑ። ቻው።
እሺ፣ ሰላሙን ቻው ቻው ቻው። ሰላም።
ተባረኩ። ገድላት ውሸት ናቸው፣ ውሸት ናቸው ብቻ ሳይሆን ብዙ ዘር ከዘር የሚያጋጩ፣ ጤና የሚነሱ ብዙ ነገር አለባቸው። ሰላም አብይ፣ እንዴት ነው?
እግዚአብሔር ይመስገን። ዳጌ እንዴት ነህ? ሁሉ ሰላም ነው። በስህተት ነው ግን የነካሁትኝና በጣም ይቅርታ። እኔ በጌታ ነኝ።
ነው እንዴ? እሺ፣ እሺ ወንድሜ።
አስወጣኝ። እሺ፣ ተባረክ።
እሺ፣ እሺ። አዱነትን በጌታ መሰልኩኝ።
አዎ።
እሺ፣ እሺ።
አመሰግናለሁ።
እሺ ወንድማችን ተባረክልን። በጣም እናመሰግናለን።
እሺ።
በዚህ ርዕስ ያው መቼም ኦርቶዶክሳዊ ደፍሮ እንደማይገባ እያወቀ ነው ዳኒ ይህን ርዕስ የሰጠው። በጣም የሚፈራ ርዕስ ነው። ምክንያቱም ቀናት በተቆጠሩ ቁጥር እያያችሁ ነው እንግዲህ social media ው ላይ አዲሱ ትውልድ ብታርዱኝ አልሰማም እያለ ነው። አንዳንድ ቪዲዮዎች ላሰማችሁ እስኪ፣ በጣም ይገርማሉ። እንዲያውም እኔ ትንሽ ማገዶ ይጨርሳል ብዬ ያሰብኩት ነገር ባጭሩ ምላሽ እያገኘ ነው። ጥሩ ነው። እስኪ እንስማ።
እያሉ ኑና እኔን አናግሩኝ።
ይሄ ስለ አፈወርቅ በተለይ ያለው ሀሳብ ይገርማል። ማለት አንድ ሰው የቤተ ክርስቲያኒቷን ዶግማ ወይም ቀኖና ወይም መለወጥ ይችላል በሚል ሳይሆን ግን አዲሱ ትውልድ እንደዚህ አይነት ጨዋታና ዕቃቃ ተረት ተረት እንደማይሰማ፣ እንደዚህ አይነት ብልግና፣ እንደዚህ አይነት ዘረኝነትን፣ እንደዚህ አይነት ለመንፈሳዊም ለህብረተሰቡም ጤና የማይሰጥ ነገር ከዚህ በኋላ የሚታገስ ትውልድ እንደሌለ እያየን ነው። ጥሩ ነው፣ ጥሩ ነው። ግን ለምንድን ነው ማገዶ ያስጨርሳችሁን? አንዳንዶቻችሁ ረጅም ዓመት እነ ወንድማችን እነ ኤርሚ፣ እነ ሜሎስ፣ እነ ሀኒል፣ እነ ዳኒ፣ እነ ብሩኬ፣ እንግዲህ ብዙ ሰዎች ከሌ ከሌ ማለት እስከማልችል ድረስ ኧረ ይሄ ነገር ከውሸትም ውሸት ነው፣ ትውልድን ወደ ሞት የሚነዳ ነው። ከምንም በላይ አደጋው ደግሞ ነገረ ድነትን የሚያፋልስ ነው። ምክንያቱም በአጭሩ የገድለ ዘርዓ ብሩክን እንኳ ገድል ብትመለከቱ መቃብራቸውን የተሳለመ እስከ 101 ትውልድ ድረስ ይማርለታል ይላልና ትውልድ መቃብርን በመሳም 101 ትውልድ ድረስ መማር ከቻለ ታዲያ ድነት መቃብር በመሳም ሆነ ማለት ነው። ድነት በልጁ መሆኑ ቀረና ድነት በጌታ ቤዛነት መሆኑ ቀረና እንደዚህ አይነት ተረት ተዘጋጅቶለት ሰው ትድናለህ በሚል ቀቢጸ ተስፋ ከመዳን መንገድ ዞር እንዲል፣ የዘላለም ሕይወት እንዳያገኝ እንቅፋት የሆኑ እነዚህ ገድላት አሉ ሲባል ስንል ብዙዎች በሹፈት፣ ብዙዎች በንቀት፣ ብዙዎች ደግሞ ያው በመከራከር ጊዜያቸውን ሲያባክኑ ነበር። ግን አሁን የራሳቸው ልጆች ከውስጥ ነው አሁን እየወጣ ያለው። የራሳቸው ልጆች ዶክተሩ ስዕላቶቹ በጠቅላላ ይቀየሩ እያለ ነው፣ እንዳለ ነጭ ወደ ጥቁር ይቀየር ይላል። ቲክቶዶሶቹ ደግሞ አይ እሱ ብቻ አይደለም፣ እንዲህ አይነት ለመስማት እንኳ ህሊና አሁን ትሰሙታላችሁ፣ ህሊና መቼም ካላችሁ ይህን ገድል መቀበል ይከብዳል እያለ ደግሞ ሌላ ወንድም ይናገራል። አንዳንዱ ደግሞ እንዴት ነው እንደዚህ ዘር ከዘር የሚያጋጭ፣ አንዱን ዝቅ እያደረገ አንዱን ከፍ እያደረገ፣ አንዱን ትጸድቃለህ አንዱን አትጸድቅም እያለ፣ አንዱ ይቀር ይባላል አንዱ ይቀር አይባልም የሚል ገድል ልቀበል ግዴታ የለብኝም የሚል ትውልድ ተነስቷልና generally ሰው እየነቃ ነው ማለት ነው። ጥሩ ነው። እኛም የምንፈልገው ይሄ ነበር። ትንሽ አድካሚ የነበረ ቢሆንም ግን ጥሩ ነው። እዚህ ላይ መደረሱ እኔ መቼም በዘመኔ አየዋለሁ የማላስበው ነበር። ምክንያቱም ረጅም ዓመት ወደ 10 ዓመት ያህል ከፌስቡክ ጀምሮ በዩቲዩብ ከዛም በቲክቶክ የተለፋበት ጉዳይ ነው። መጨረሻ ላይ በደፈናው ስህተት ሊገኝ እኮ ይችላል ሲሉ የነበረው ነገር ሊገኝ እኮ ይችላል ከሚል ስህተቱን አውጥተውት ራሳቸው ይህንን አልቀበልም ማለት የሚችሉበት ደረጃ ላይ ደርሰዋል። በደፈናው ዝም ብሎ በገደምዳሜ ሲያወሩት የነበረው ሊገኝ እኮ ይችላል የሚለውን አባባል ስህተቱ ይሄ ነው፣ ይሄን ስህተት አልቀበለውም ብለው በደንብ ነቅሰው ማውጣት ጀምረዋል። ወላ ነገረ ማርያም ቅድም እንዳለያችሁት የአቡነ ገብረ መንፈስ ቅዱስን ገድል አውጥተው የተለያዩ ገድሎችን በማውጣት እየጠቀሱ ራሳቸው ይህን አልቀበልም እስከ ማለት የተደረሰበት፣ እንዲያውም ሰው ወደ አንድ ኦርቶዶክስ መሆን ቢፈልግ የግድ require እንኳ አይደረግም የግድ ገድላት መቀበል የሚለው ነገር እንዴት እንዳፋጨ ሰሞኑን አይታችኋል። ጥሩ ነው። ፍጭታቸውን ባንፈልገውም ግን እንዲህ አይነት ተረቶች ማብቂያ ማግኘታቸው በጣም ያስደስታል። እሺ እንስማው።
ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ። ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩኝ። እኔ
ተዘቅዝቃ ሁሉም አካሏ እየታየ እንድትሰቀል፣ በህዝቡ ፊት እንድትሰቀል ተደረገ።
ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ
አንዲት ሴት ስጋው ደግሞ ልትቀበል ልትቆርብ ስትመጣ በአጋጣሚ ደም ፈሰሳት። እንግዲህ እንደምታውቁት ነው፣ እናቶች ታውቁታላችሁ፣ እህቶች፣ አንዳንድ ጊዜ በዕለቱ ላይመጣ ይችላል። በተለያየ ምክንያት በተለያየ ህመም ወቅቱን ላይጠብቅ ይችላል። ይህቺ ሴት ለመቁረብ ነው የሄደችው። ሳታውቅ ቀርታ አይደለም፣ ታውቃለች። ወርሃዊ ልማድ ላይ ሆኖ መቁረብ ቤተክርስቲያን መግባት እንዳይቻል ከጥንት ጀምሮ የሚሰጥ ትምህርት ነው። እንደውም በዛ ጊዜ በጣም ከባድ ነው። ግን ይቺ ሴት ልትቆርብ ከሄደች በኋላ ወርሃዊ ልማዷ ተከሰተባት፣ ደም ፈሰሰ። እንዳሁኑ ንጽህና መጠበቂያ ተደርጎ ምናምን በጥንቃቄ የሚገርበት ጊዜ አይደለም። ባልጠበቀችው መልኩ ያው እና ምንድነው የተደረገው? ይቺ ሴት ተዘቅዝቃ እንድትሰቀል ተደረገች። ተዘቅዝቃ እንድትሰቀል የጌታን ስጋና ደም አርክሳለች፣ ቤተ መቅደሱን አርክሳለች፣ ቤተክርስቲያኑን አርክሳለች ተብሎ እርቃኗን ራቁቷን ተዘቅዝቃ ሁሉም አካሏ እየታየ እንድትሰቀል በህዝቡ ፊት እንድትሰቀል። ከዛ ንስጥሮስ እንዲህ አለ፣ ሁላችሁም የዚህ ሴት አካል ላይ ሀፍረተ ስጋዋ ላይ ትተፉባታላችሁ። ምራቃችሁን ስትተፉ ደግሞ እንዲህ ትላላችሁ፣ አምላኬ በዚህ በረከሰ አካል አልተወለደም እያላችሁ ትፉበት። እንዲህ ነው ያለው። እመቤታችንን ለመሳደብ ይህ አምላክን ከፍ ያደረገ መስሎት፣ እመቤታችንን ለመሳደብ የእመቤታችንን ክብር ዝቅ ያደረገ መስሎት ይህቺ ሴት ህዝብ ሁሉ እየመጣ ይህን ቃል እየተናገረ ተዘቅዝቃ ተሰቅላ አካሏ ላይ ሀፍረተ ስጋዋ ላይ ምራቅ ተተፋ።
ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን
ዮሐንስ አፈወርቅ እዛ ጉባኤ ላይ ተገኘ። በቃ ህዝቡ ሁሉ ተሰብስቦ እየተሳደበ የእመቤታችንን ክብር ዝቅ እያደረገ ጌታን ከፍ ያደረጉ መስሏቸው በዚህ በረከሰ አካል ክርስቶስ አይወጣም፣ አምላክ አይወለድም እያሉ እየተሳደቡ ምራቅ ሲተፉባት ዮሐንስ አፈወርቅ መጣ። እሱም ምራቅ የሚተፋ መስሎ ጌታዬ መድኃኒቴ ኢየሱስ ክርስቶስ እንዲህ ባለ አካል በከበረ ንጹሕ በሆነ ኃጢአት ባልሰራ በኃይለ ድንግልናዋ ሳይለወጥ ጌታዬ አባቴ ክርስቶስ በዚህ እንደተወለደ አምናለሁ ብሎ ምራቅ የሚተፋ መስሎ ማህፀኗን ተሳለመው። ይህንን ያደረገው ዮሐንስ አፈወርቅ። ማን ነው የሚሻለው? ሴትዮዋን ያሰቀላት ወይስ የተሳለመው ሰውዬ?
የተአምረ ማርያም ክፍል ከታሪክ አንጻር ታሪኩ ስህተት እንደሆነ ማሳያችኋለሁ። ስለዛ ታሪኩን እንደ ታሪክ እኔም አልቀበለውም ማለት ነው። Imagine period ላይ ያለች የወር አበባን የምታይን ሴት ሀፍረተ ስጋን ይሳሙ እና በጣም ከባድ ነገር ነው አይደለ? ገና ተአምራት ላይ ድርሳናት ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ። Okay፣ ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ታዲያ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ። ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩት፣ አዋሩኝ እኔን። ታዲያ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ። ኑና እኔን አናግሩኝ።
ስለዚህ የምናያቸው ገድሎች ግን ክብሩን የሚወስደው ማን ነው? ባለገድሉ። የሚሰራው ለባለገድሉ ነው። ታቦት የሚወጣው ለባለገድሉ ነው። ዣንጥላው ዕጣኑ ለባለገድሉ ነው። የሚደጎሰው የባለገድሉ መጽሐፍ ነው። ዝክር የሚበላው በባለገድሉ ስም ነው። Completely እዛ ቤት ተወራ ያልሽኝን ኢየሱስ በተቻለ መጠን እንደው ስሙ እንደው እንዳይነሳ፣ ዝር እንዳይል፣ ስለ ኢየሱስ የሚያወራ ትውልድ እንደው እንዳይኖር ለማድረግ ይመስላል። በጠቅላላ በየገድላት ውስጥ የምታገኟቸው ሀሳቦች እምነት ማጠንከሪያ ያሏቸዋል እንጂ ምንም እምነት የሚያጠነክር አይደለም። ይኸው ሕሊና እኮ ያስፈልጋል። ሕሊና ብቻ መጠቀም ነው እያለ ነው እኮ። ከተጠቀመ በጣም በቀላሉ ሊረዳው የሚችለው ነገር ነው። የእርሱን በጎነት የሚናገሩ አይደሉም ገድላቶቹ፣ የሰዎቹን ጀግንነት የሚናገሩ ናቸው። ቃሉ ግን የሚለው እናንተ ከጨለማ ወደሚደነቅ ብርሃኑ የጠራችሁ ለምን? የእርሱን በጎነት እንድትናገሩ፣ ያድናል እንድትሉ፣ ይታደጋል እንድትሉ ነው እንጂ በእግሬ ቆሜ በጭንቅላቴ እንትን ብዬ፣ እንዲያውም ዛሬ አንድ ድርሳን እየሰማሁ ነበረ። ውሃ ውስጥ ተቀምጦ ታምረ ማርያምን ያነባል ስንት ዓመት ሙሉ ማለት ምን ይሰራልናል? Who cares? ለምን ከፈለገ እየበረረ አያነብም? የተጠራ ነው፣ ወደ ብርሃን የተጠራ ነው፣ የእርሱን በጎነት እንድንናገር ነው። አሁንም ደግሜ እላለሁ፣ በየገዳማቱ እንድንደበቅ አይደለም። ገድላቶች ድርሳናቶች ስለኛ እንዲያወሩ አይደለም። መልኮች ስለኛ እንዲያወሩ አይደለም።